ሰላም ሰላም ሰላም፣ የተከበራችሁ አድማጮች በያላችሁበት ሰላማችሁ ይብዛ። ዛሬ የተለያዩ ርዕሰ ጉዳዮች አሉን፣ ግን በዋናነት ስለ ሰላም፣ ስለ ደህንነት እና ስለ ግጭት አፈታት እናወራለን። በወቅታዊ ጉዳዮች ላይ እንደዚሁ ዓለም አቀፍ የሆኑ ርዕሰ ጉዳዮችንም እያነሳን እንነጋገራለን። ከዛ በተጨማሪ ደግሞ የትምህርት ጉዳይን በተመለከተ ከትምህርት ሚኒስቴር ሰሞኑን ታስታውሳላችሁ፣ አርብ ዕለት ትንሽ ጠንከር ብለን በተለይ በአዲስ አበባ ከተማ የትምህርት ጉዳይ ላይ ተማሪዎች ሰላት መስገድ መከልከላቸውን ተከትሎ ያነሳናቸው ሀሳቦች ነበሩ። እነሱ ላይ የተወሰኑ ሀሳቦችን ሰጥተን እንሄዳለን። ምክንያቱም መፈታት ባለበት ልክ በፍጥነት መንግስት እንደዚህ ያሉ እርምጃዎችን እየወሰደ መምጣት አለበት። መሰራት ያለባቸው assignment ኡ ዛሬ አዋሽ 90.7 የዜና ሰዓታችን ላይ አንድ መረጃ እየሰማሁ ነበር። የመጀመሪያ ዜናው ነበርና የትምህርት ሚኒስቴር የመምህራን የሚያስተምሩት ትምህርት በተመለከተ 24% በላይ የሚሆኑት የሚያስተምሩትን ትምህርት የተማሩ እንዳልሆነና ለመምህርነት የሚያበቃቸውንም ትምህርት የተማሩ እንዳልሆነ መረጃዎች ያመለክታሉ። ይህንን የትምህርት ሚኒስቴር ያወጣው መረጃ ነውና የትምህርት ሚኒስቴር መስራት ያለበትን እየሰራ እንዲሄድ፣ እንደዚህ ያሉ ነገሮችን ደግሞ እያረገበ እንዲመጣ መሰራት መቻል አለበት። ምክንያቱም መስራት ያለብህን ነገር ካልሰራህ መስራት በሌለብህ ነገር ላይ ትበረታለህና እንደዛ እንዳይሆን አፋጣኝ ምላሽ መሰጠት ያስፈልጋል። በየጊዜው አጀንዳ የሚሰጥ ሳይሆን፣ ይሄ ምንድን ነው፣ አጀንዳ የሚቀበል ትውልድ ሳይሆን አጀንዳ የሚሰጥ መሆን መቻል አለብን ብለን በተደጋጋሚ እናነሳለንና ለእንደዚህ ያለ አገር ለሚያፈራርስ ሀሳብ ላለው ሰው ተማሪዎችም ነገሩን በተረጋጋ መንፈስ ማየት መቻል እንዳለባቸው በዚሁ አጋጣሚ ይመለከተኛል ዝግጅት ክፍል ሀሳቡን ያነሳል። በጣም በርካታ ወላጆች ቢሮአችን ድረስ መጥተው ይህንን ቅሬታ እያቀረቡ ይገኛሉ። ድምፅ እንድንሆናቸው የጠየቁን ወላጆች አሉ። የእነሱም ድምፅ እንደዚሁ በጊዜ ሂደት የትምህርት ሚኒስቴር ደውለን ነበረ። የአዲስ አበባ ከተማ ትምህርት ቢሮ ደውለን ነበረ። ያው እነሱ በፈለጉ ጊዜ ስለሆነ ስልክ የሚያነሱት፣ በፈለጉ ጊዜ ሲያነሱ መረጃ እንሰጣችኋለን። ከዛ በተጨማሪ ግን ወላጆች እያመጡ ያሉት በተለይ እንደዚህ ያሉ ጉዳዮች በጣም sensitive ከመሆናቸው ጋር በተያያዘ ግድ የለም ነገሮችን ተረጋግቶ ማሰብ ያስፈልጋል። ማህበረሰብን ለአመፅ ከመቀስቀስ ይልቅ ለሰላም መቀስቀስ የተሻለ ነው ብለን እናስባለን። ታሜ እንደምን አለ?
ሰላም ማሜ፣ አድማጮች እንዴት ናችሁ? እኔ ሰላም ነኝ።
ጠፍተሃል ብለዋል አድማጮች።
አዎ፣ እንግዲህ ሁሌ ደግሞ እንትን መሆንም አያስፈልግም። ምክንያቱም ወረድ ብለህ ትንሽ ራስን አየት አየት አድርገህ አንዳንድ መውሰድ የሚገባን training ኦች ደግሞ ወሰድ ማድረግ ያስፈልጋል እና ዝም ብለህ አንዴ በተለኮስከው ብቻ መሄድም ጥሩ አይደለም። ዝም ብለህ በኋላ ላይ ትንጓጓለህ ማለት ነው። እና አንድ social media ላይ ጓደኛ እየነገረኝ ነበርና በትልቁ ሮቶ ነውና በባጃጅ ተጭኖ ይሄዳል። ስለዚህ ባዶ ስትሆን እንደዚህ ማንም ይዞ ይሄዳል። ስለዚህ ሁሌ
ከመኪናው የበለጠ ሮቶ
ሮቶ ከመኪና ይበልጣል፣ ግን ትንሿ ባጃጇ ይዛው እየሄደች ነው። ስለዚህ አንዳንዴ መሞላት ያስፈልጋል። በባዶ ዝም ብለህ በትንሽም ነገር እንዳትል ራስን ትንሽ አንዳንድ training ኦች መውሰድ ያስፈልጋል።
ስለዚህ Update አድርጌ መጥቻለሁ እያልክ።
አዎ፣ እንደዛ ነው። አበዛሁት።
አይ እንትን የእውነት ለመናገር training is important። በተለይ short term training ኦች በጣም ወሳኞች ናቸው። የረጅም ሰዓት ከምትፈጀው ይልቅ አጭር ሰዓት ፈጅተህ የምትማራቸው ነገሮች ያስፈልጋሉ። ሰዎች በዚሁ አጋጣሚ ታሜ ያነሳውን ሀሳብ እንደ ጥቆማም ለመስጠት አጫጭር ስልጠናዎች አሉ፣ ህይወታችሁን የሚቀይሩ፣ በጣም personal development ላይ የሚያገለግሉ፣ ማኔጀር ለሆናችሁ ደግሞ management ላይ ስልጠናዎች የሚሰጡ ተቋማቶች አሉ። የ motivational የሆኑ ደግሞ speaker ኦች አሉ። በተለያዩ በ entrepreneurship አሁን ዘመኑ ያፈራቸው ቴክኖሎጂዎች በጣም በየቤታችን እየመጡ ስለሆነ ይሄንን ለ negative ብቻ ሳይሆን፣ ይሄ ለጥላቻ፣ ለክፋት፣ ለማማረርና ይሄ አጀንዳ ለመቀበል ብቻ ሳይሆን ራሳችሁንም ለማሳደግ ብትጠቀሙበት ጥሩ ነው። የ digital platform ኡ ቀላል የሚባል አይደለም አይደል? ብዙ ሰዎችን በየቤቱ፣ እኔ አሁን ኦንላይን ነው እየተማርኩ ነው እና በጣም በሚገርም ሁኔታ ነው የሚያስተምሩህ። ይሄንን ሌሎችም እንዲያገኙት ትፈልጋለህ። በተለይ አጫጭር ኮርሶች አሁን በየቤታችን በየስልካችን አለ። እኛ ለክፋት እየተጠቀምነው ስለሆነ እንጂ እጃችን ላይ ያለውን access በ masters program፣ በ PhD program online የምትማርባቸው የተለያዩ ዓለም አቀፍ፣ በፊት አሁን ኬኔዲ ዩኒቨርሲቲ ገብቼ ብማር ብለህ ትላለህ፣ ሃርቫርድ ዩኒቨርሲቲ ገብቼ ብማር ትላለህ። እነዛ መምህራኖች አንተን ያስተምሩሃል ኦንላይን ማለት ነው። እና ከነ ቢል ጌትስ ጋር የምታወራበት platform አለ። ከነ ዋረን ቡፌት ጋር የምታወራበት platform አለ። የእነሱን የህይወት ተሞክሮ፣ የነ ቴስላን የህይወት ተሞክሮ የምታወራበት መንገድ አለና እሱንም እድል ብትጠቀሙበት ጥሩ ነው። አጫጭር ስልጠናዎች በጣም አስፈላጊ ናቸው። ይሄ ቢሮ ላይ ሁልጊዜ ማነሳው ሀሳብ አለ አይደል? ቢሮ ላይ አንድ ሰው ይሄዳል። በጣም ህይወትህ routine ሲሆን፣ routine ተደጋጋሚ የሆነ የህይወት ምዕራፍ ሲኖርህ፣ ለምሳሌ ጠዋት ከቤቱ ይነሳል አንድ ሰው። ለደሞዝተኞች ነው፣ ደሞዝ ለምትቀበሉ ሰዎች ጥሩ lesson ይመስለኛል ይሄ። ጠዋት ተነስተህ ትመጣለህ፣ ስራ ትገባለህ፣ ትፈርማለህ፣ መስራት ያለብህን ነገር ትሰራለህ። አብዛኛው no ማለት ነው። የእኛ ሀገር ስራ አብዛኛው no ነው የሚለው፣ ለመከልከል የተዘጋጀ ነው። Update ስለማያደርግ ነው። By the way ለመከልከል የሚዘጋጀው update ራሱን update የሚያደርግ ሰው ሰው እንጀራ ላይ እንደቆመ ይገባዋል። የሰው ጊዜ ምን ማለት እንደሆነ ይገባዋል። ግን አብዛኛው update ስለማያደርግ በድፍረት መናገር ይቻላል። ይሄንን ራሳቸው መንግስት ቤት ያሉ ሰዎችም ራሳቸው ገብተው በስልክ መስመራቸው ሊናገሩት የሚችሉት ሀቅ ነው። ደባ አይደለም እያወራን ያለ ነው ማለት ነው። መንግስት short term training አዘጋጃለሁ ይላል። ከዛ በኋላ በጣም በርካታ ወረቀት ይገዛል፣ በርካታ እስክሪብቶ ይገዛል። ከዛ የሆነ four star ያለው ሆቴል
Five ነው እንጂ four።
Five classy ሲሆን ማለት ነው። እኔ እኮ አዝኜለት ነው ትንሽ ዋጋው።
ከዛ ደግሞ አዳማ ትሄዳለህ።
ከዛ አዳማ፣ ሐዋሳ ምናምን ትሄዳለህ። ከዛ as a vacation ችግር የለውም፣ ይዝናና ሰው እኮ መዝናናቱ አገርን ብታውቅ፣ በዚህ አጋጣሚ አገር እንድታውቅ ቢያደርግ ጥሩ ነው። ግን በመንግስት የሚወጡ በጀቶች፣ ለስልጠና የሚወጡ በጀቶች ሰውየውን የእውነት በህይወቱ ላይ የሚያመጡት impact አለ ወይ? ይሄ ሰውየው ላይ የሚያመጡት፣ ለምሳሌ የአገልግሎት አሰጣጥ ላይ የሚሰጡ ስልጠናዎች አሉ። እውነት የአገልግሎት አሰጣጡ በዛ ደረጃ ያድጋል ወይ ስልጠናውን ከወሰዱ በኋላ ብለህ ስትል routine ነው። ለዚህ ነው የመንግስት ስራ ላይ ያላችሁ፣ ኮቪድ በጣም ብዙ lesson የሰጠን ይመስለኛል።
በደንብ።
ኮቪድ ላይ ምንድን ነው የተከሰተው? ሁሉም ሰው በየቤቱ መስራት ጀመረ። ተጨማሪ የስራ እድሎች እንድናገኝ አድርጎን ነበር። ታስታውሳለህ? አንድ ሰው አራት አምስት ስራዎች እንዲሰራ አድርጎት ነበር። ቤቱ ላይ ቁጭ ብሎ በስልኩ፣ በላፕቶፑ፣ በ tab ኡ ብዙ ስራ መስራት ይችል ነበር። የቢሮ ስራ ይሄ አሁን ለምሳሌ አሜሪካን completely ነው የተቀየረው። አውሮፓ completely ተቀይሯል። ቢሮ መግባት የሚባል ነገር የለም። Zoom meeting አላቸው። ሲፈልጉ ቤታቸው ቁጭ ብለው ስራቸውን ይሰራሉ። ሌላም ተጨማሪ company ስራ እየሰራህ ትመጣለህ ማለት ነው። በዚህ የገቢ ምንጭ ያድጋል። ነገር ግን መንግስት ቤት ያሉ ሰዎች የገቢ ምንጫቸው እንዲያድግ further አይፈልጉም። ስለዚህ routine የሆነ የ life system ኣቸውን ይቀጥላሉ። አይቋረጥማ ደሞዙ።
አዎ፣ ደሞዙ አይቋረጥም። ከደሞዙ ባለፍም ደግሞ ያው እንደምታውቀው ሀገርንም ኡኡ ያስባለ የሌብነት፣ ያው ሙስና እንበለው በእነሱ ቋንቋ።
አይ አይደለም፣ ሌብነት።
እናሳምረው እንዲገባ፣ አይሰሙትም። ሌብነት፣ ሌባ አይደለንም ስለሚሉ ማለት ነው። ሙስና፣ መልካም አስተዳደር ብለው ችግር ለምሳሌ አንተ ጋዜጠኛ ነህ አይደለ? አንዳንድ ታዋቂ ጋዜጦች ላይ እኮ article ብትልክ ይከፈላል። በጥሩ ብትልክ ማለት ነው። ምንም እዛም ጋዜጣው ጋር መሄድ አይጠበቅብህም፣ እንትን ማለት አይጠበቅብህም። አንብበህ ጥሩ የሆነ አነቃቂ
ብሎግ ይባላል። Website ኦችም ላይ እየጻፍክ ብሎጎችን መላክ ትችላለህ።
መላክ ትችላለህ። እንደዚህ ማድረግም ትችላለህ። በአንድ ራሱ እኮ በአንድ article እኮ አንዳንዴ እስከ 1000 ምናምን ብር የምታገኝበት
እኔ እንደውም ጥሩ ሀሳብ አነሳ። ብዙ ጋዜጠኞች ጋር ግንኙነት ስላለኝ የራሳችን website አለ አሁን የኛ፣ እና website ኣችን ላይ ብሎግ የሚያደርጉ አካላቶችን ፈልገን በዘርፍ ዘርፍ መረጥናቸው እና በጣም ነው የሚያሳዝንህ። አሁን እንዳልከው ማለት ነው። Permanently እኮ እየሰራው ነው ስራውን፣ ወደ ገንዘብ ቀይረው ስትለው ግን አይፈልግም። ከዛ ግን ስለ ድህነት ያወራል ማለት ነው። ስለ ችጋር ያወራል። የለመድነው እሱን ስለሆነ አሁን ይሄ የዘይት የስኳር የሆነ በቀበሌ በምናምን በመታወቂያ ይልሃል ብዙ ነገር። ተጨማሪ ስራዎችን እንሰራለን ወይ እኛ? ተጨማሪ ስልጠናዎች መውሰድ የሚያስፈልጉ ተጨማሪ ስራ እንድትሰራ ነው። አእምሮ ስሉጥ እንዲሆን ነው። ለምሳሌ ይሄ ቅድም ብያለሁ። ጠዋት ትነሳለህ፣ 2:30 ትገባለህ፣ 6 ሰዓት ለሻይ፣ I mean 4 ሰዓት ለሻይ ትወጣለህ። ከዛ በኋላ 6 ሰዓት ምሳህን ትበላለህ፣ 7:30 ትገባለህ። ከዛ በኋላ 11 ሰዓት ላይ ሰዓት ሲደርስ ትወጣለህ። እንግዲህ ይሄ ሰዓት ለሚጠብቁ ሰዎች ነው እና ይሄ በአሻራ ለሚፈርሙ ሰዎች ልክ በዚህ routine የሆነ system ውስጥ የማይቋረጥ ደሞዝ አላቸው። ይገባሉ፣ ይወጣሉ። ምንድን ነው በህይወቴ ላይ ያመጣሁት? ምንድን ነው ያመጣችሁት በህይወታችሁ ላይ? አገልግላችኋል ወይስ ተገልግላችኋል? በራሳችሁ ላይ የመጣውንም ለውጥ ልትነግሩን ትችላላችሁ። ከዛ በተጨማሪ ግን በሰው ላይ የፈጠራችሁት፣ ለምሳሌ ተቋማት ላይ ሲኬድ ለምንድን ነው ተቋማቶች እንደዚህ በጣም ህዝብ የሚያማርርባቸው? መንግስት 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 ይላል አይደል? እታች ያለው አካል ምን እየሰራ ነው? መንግስት የሚለው እኮ ራሱ የአገልግሎት ሰጪው ራሱ እኮ ነው። አገልግሎት ሰጪው ራሱ መንግስት እያለ ነው። እኔም መንግስት እያልኩ ነው፣ አንተም መንግስት እያልክ ነው። Stakeholder ኡ ማን ነው? So እሱንም አሁን አንተ ካነሳኸው እኔ የተለያዩ አጫጭር ስልጠናዎችን ወስዳለሁ። የተለያዩ አጫጭር ስልጠናዎች የተሻለ እንድታስብ ያደርጉሃል። የተሻለ እንድትሰራ ያደርጉሃል። Visionary እንድትሆን ያደርጉሃል። የረጅም የ50 የ100 ዓመት እቅድ እንድታቅድ ያደርጉሃል። አልታደልንም እኛ ሚስት ስናገባ ጭምር ያው ስለተዋደድክ ስለተፋቀርክ ምናምን ታገባለህ። Okay፣ እኔና አንቺ ከ5 ዓመት በኋላ ምንድን ነው የምንሆነው? ምን ይኖረናል? እስቲ ይሄን የተነጋገረ ሰው ካለ በእርግጠኛነት vision ማለት ከዚህ ይጀምራል። የሆነ ሴክተር ውስጥ ስትገባ፣ ለምሳሌ እኔ አዋሽ ስመጣ አዋሽን ከሆነ ዓመት በኋላ እንዲህ አደርጋለሁ ብዬ ነው የመጣሁት። የምትሄድባቸው ቦታዎች ላይ በሙሉ የሆነ ነገር ለመጨመር እንጂ ጭማሪ ለመሆን አይደለም መምጣት ያለብህ። Training የማይወስዱ ሰዎች ጭማሪ ነው የሚሆኑት። ሁሌ routine የሆነ የ life system ውስጥ ነው የሚሆኑት። ከሰዎች ጋር ትተዋወቃለህ። Innovative ከሆኑ ሰዎች ጋር ትገናኛለህ። አዳዲስ አስተሳሰብ ካላቸው ሰዎች ጋር ትገናኛለህ። ስልጠናዎችን ውሰዱ፣ ራሳችሁን update አድርጉ። ዝም ብለህ መዘፍዘፍ ልክ አይደለም።
ሌላው ደግሞ በዚህ ላይ ልተው የምፈልገው ብዙ ጊዜ ታውቃለህ፣ አንድ ነገር ስትጀምር ወዲያው ማትረፍን ነው የምታየው፣ የሆነ ነገርን ነው የምታየው ማለት ነው። ይሄ በበጎ ፍቃድ ማገልገል የሚለው ነገር ሁሉም ብዙ ቦታ ብታይ የለም። የሆነ ነገር እንዴ ምን ይከፈለኛል፣ ስንት ይከፍሉኛል ሊሉ ይችላሉ። ስልጠናውን ከወሰድኩ በኋላ እንዴ ያንን ስልጠና ከወሰድክ በኋላ እስቲ በነጻ ለሰዎች ብታገለግል፣ አየህ እኔ ይባላል አደለ፣ አገሬ ለእኔ ምን አደረገችልኝ፣ እኔ ለአገሬ ምን አደረግኩላት እንደሚባለው እኔ የሆነ ነገር ማድረግ ሲጀምር እኔ እኮ አካባቢዬን ማጽዳት ሲጀምር የእኔ አካባቢ ይጸዳል። ከዛ የእኔ ሰፈር እየተያያዝን የእኔ ሰፈር ጽዱ ይሆናል ማለት ነው። የእኔ ሰፈር ጽዱ ሲሆን እያለ ከተማው ጽዱ ይሆናል። አየህ አንድ ሰው ነው የሚጀምረው። መልካምም ነገር ከአንድ ሰው ነው እንደሚጀምረው። እንዲሁ አሁን ሀገር እያስጨነቀ ያለውም ነገር እንደዚህ ከአንድ ሰው ከግለሰብ ጀምሮ ነው ሀገር ወደ ማስጨነቅ፣ ሀገር ውስጥ ትልቅ ችግሮች እየሆኑ ያሉት መሬት ላይ ያሉ ችግሮቻችን ከሆኑ ሰዎች የተነሱ ናቸው። መልካምም ሀሳቦች ስናመጣ ከአንድ ሰዎች፣ ለምሳሌ አሁን የምንጠቀምበትን material ኦች የሰሩልን የመጀመሪያው ሰዎች አሉ። ሬዲዮን የፈለሰፉልን ሰዎች አሉ። ከአንድ ሰው ጭንቅላት ወጣ። ከዛ በኋላ ብዙ ሰዎች ተጨማመሩበትና ሰሩትና ምን ሆኑ የተሻለ ዛሬ ብዙ ሰዎች ጋር ለመድረስ አቅም ሆኖናል ማለት ነው። ይህንን ሲያደርጉ ግን የሆነ ክፍያ አስበው አይደለም። የፈጠራ ስራቸውን ሲሰሩ የሆነ ነገር አድርገው አይደለም። ስልጠና ከወሰድን በኋላ እንኳን እስቲ ወደ በበጎ ፍቃድ የሆነ ቦታ ላይ ሄደን ብናገለግለውና ወደ ተግባር ብንለውጠው ምን ይሆናል ማለት ነው። ከስልጠና በኋላ በተግባር ደግሞ የበለጠ ራሳችንን ህይወታችንን ከዛ በኋላ እኮ ተፈላጊ እንሆናለን።
ህይወት ላይ ታመጣዋለህ።
ከዛ በኋላ ዘርን ስትዘራው እኮ ገበሬ ሲዘራው እኮ መጀመሪያ ልክ በዘራው ቀን በማግስቱ እኮ ብዙ ፍሬ አያጭድም። ሂደቶች አሉት። ከሂደቶች በኋላ ነው አንድ ስንዴ ዘርታት ከ3 ወር በኋላ ነው የምታሳብ እንትን። በዛ ውስጥ ግን ምን አለ? ማረም ማጨድ አለ። ብዙ መንገላታቶች አለ። ከዛ መንገላታት በኋላ ግን ስታጭደው ፍሬውን ስታየው ትረካለህ። አይ በእጥፍ ሆኖ ይመጣ። አንድ የዘራት ብዙ ሆና ትመጣለች። ዛሬ የሰጣት በነፃ ያገለገልከው ዛሬ በበጎ ፍቃድ የሰጠኸው ነገር ነገ በብዛት አትርፎ ከምን ሌላኛው ገንዘብ ብቻ አንጠብቅ። በሰዎች ውስጥ መልካም የሆነ ጥሩ የሆነ outcome ማለት ውጤት ስታይ ያ ነው የምትረካው ማለት ነው። አንዱ ትልቁ ነገር።
እንደውም ከዚህኛው አሁን ካነሳኸው ነገር አንጻር አንዳንድ ሰዎች ይሄ በጣም ቀና የሆኑ ሰዎች ያላቸውን አይቆጥቡም። ያላቸውን አይቆጥቡም ማለት እውቀታቸውንም ቢሆን አንዳንድ አስተማሪ ገጥሟችሁ ካወቀ ልትነግሩን ትችላላችሁ። አንዳንድ አስተማሪ አስተማሪ ተብሏል እኮ እችን ቀመር ካሳወቅኩትማ ይላል፣ ይቆጥባል።
ይቆጥባል።
እቺንማ ከነገርኩት ብሎ ይቆጥባል። አይታል የእኛ ሰው ምጣድ ሰሪ፣ ምጣድ የሚሰራ ሰው እንኳን ካምሱር እየመታ እያየው፣ ካምሱር ነው እኮ፣ ምንም የተለየ ነገር የለም። ጫማ ሰፊ እኮ ዞሮ ነው የሚሰፋው እንደዚህ መስፋቱን እንዳታይበት።
ግን እሱ በሌላኛውም ተጽዕኖ አለ። አንተ የጫማ ሰፊ፣ አንተ የሸክላ ሰሪ ስለሚባለው ሊሆን ይችላል።
አይደል፣ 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 አይደለም፣ completely አይደለም። እንደዚህ አሁን መካኒኮችን ውሰድ። አሁን ጋራጅ ላይ ቶ ሌላውን ጋራጅ አሁን ሄደ መኪና ልታሰራ ሄደ፣ ምንድን ነው የሆነችው ምናምን ስትለው በጣም ክባድ ሰርቶ ምናምን ነው ቢነግርህ። በጣም simple ነገር እኮ ነው። ለእኔ ቢነግረኝ ቀጣይ እኔ እሱን አላስቸግርም እኮ። እውቀት ተሸጋጋሪ ነው፣ universal ነው የምንለው ለዚህ ነው። አለመታደል ሆኖ የእኛ ሀገር ባህል ሐኪሞችን ራሱ አይታል፣ ለልጆቻቸው እንኳን አያወርሱም እኮ፣ ይዘዋት ፍግም ነው የሚሉት። ይዘዋት ይህ መዓት ነገሮች አሉ አሁን እኛ ጋር ተንከባለው የመጡት ማለት ነው። እና አሁን ሁሉም ሰው ፖለቲከኛ ሆነ። እኔም አንተም አንተ political science ተምረህ ነው፣ እሺ፣ እኔ ጋዜጠኛ ነኝ። በምን እዳው ነው ሌላው ስለ ፖለቲካ የሚፈተፍተው? ሁሉም ጠዋት ተነስቶ ፖለቲከኛ ሆነ። ሁሉም ሰው ግራ የሚያጋባ ሀሳብ ያስቀምጣል። ከዛ በኋላ analysis ለመስራት ራሱ በሚያስቸግር ልክ ማለት ነው። እኔ የአፍሪካ ፖለቲካ የተወሰኑ ንባቦች አሉኝና የአፍሪካ ፖለቲካ ውስጥ deliberately እየተሰራ ያለው ግራ ማጋባት፣ ምክንያቱም ፖለቲካ ሳይንስ አይደለም ተብሎ ነው የሚታመነው በአፍሪካ ፖለቲካ ውስጥ። ፖለቲካ ሳይንስ ሳይሆን ቡድን ነው። ፖለቲካ የእድርና የዕቁብ ዳኞች፣ የዕቁብና የእድር ስብስቦች የሚፈጥሩት አንድ ፖለቲካ system ነው ብለው ነው እስካሁን እያየን ያለ ነው። በቃ እኮ አብዛኛው ተላላኪ የነበረ ሰው፣ ለሆነ አካል ተላላኪ አስፈጻሚ የነበረ ሰው እልም ብሎ ባለስልጣን ሆኖ ታገኘዋል ከሆነ ጊዜ በኋላ። ይሄ የአፍሪካ ፖለቲካ system እንደዚህ እየሆነ እንዲመጣ አድርጎታል። Then ከዛ በኋላ ምንድን ነው የምታደርገው? ይሄ ሀሳብ ያላቸውን ሰዎች እያጠፋ ትመጣለህ። ለዛ ነው አንተ ስልጠና ወስደህ መጣህ። አሁን በህይወት ውስጥ አንድ ተጨማሪ እውቀት አግኝተሃል ማለት ነው። ይሄ እውቀት እያደገ ሲመጣ ጥበብ ይሆናል።
በጣም።
ወይን ወይን እንዲሆን ከሚያደርጉት ነገሮች መካከል አንዱ ቆይታው ነው ይላሉ። የወይን መጣፈጥ ቆይታው ነው፣ የሚቆይበት ዘመን ነው ውድ የሚያደርገው ይላሉ። እውቀት አንተ ውስጥ ተቀምጦ እየቆየ በመጣ ቁጥር፣ በተለይ ደግሞ በአጫጭር ስልጠናዎች እያገዝከው በመጣ ቁጥር ጥበብ እየሆነ ይመጣል።
ትክክል።
እንዳለመታደል ሆኖ ጥበብም አናካፍልም እኛ። ያለንን ብዙ ነገር ለማካፈል ንፉጎች ነንና አንድ እንደውም ማታ ምን እያየሁ ነበር መሰለ? በእስልምና እምነት ያው ጾም ስለሆነ ብነግራችሁ ክፋት ያለው አይመስለኝም። መንፈሳዊነትን አለ አዋሽ በጣም በተደጋጋሚ መንፈሳዊ የሆኑ ሰዎች ከሰው ጋር ለመኖር የሚያስችል ስብዕና ይኖራቸዋል። ሰውነት በውስጣቸው እንዲኖር ያደርጋል። በእስልምና እምነት አስተምህሮት ውስጥ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በጣም አሳዘኑኝ። በጣም ማለት ነው። እና ይሄንን ለአንድ ሰው እየነገርኩ ነው። በጣም ያሳዝኑኛል። እንዴት ከሰላት መልስ ነው ተመልሰን ይሄንን የምናወራው። እንዴት አይ ሳስባቸው በጣም አሳዘኑኝ። የመስጠት ጥጋቸው ወደር አልነበረውም። ሲሰጡ አይቆጥቡም። ምንም ነው የማይቆጥቡት። እውቀታቸውን አይቆጥቡም፣ ጉልበታቸውን አይቆጥቡም፣ ማቴሪያላቸውን አይቆጥቡም። ዓለም አሁን ያጣችው ነገር ቢኖር መስጠት ነው። የሚቀበሉ ናቸው በብዛት ያሉት። በእያንዳንዱ ቦታ ላይ ስትሄድ ለምሳሌ አሁን በረመዳን ወቅት ዘካም ይባላል። ረመዳን የመስጠት ወር ነው። ዘካ የሚባለው በነፍስ ወከፍ አንድ ሰው ካለው ሀብት ላይ 2.5 ይሰጣል ከሚቆጠር ማለት ነው፣ count ከሚደረግ ነገር። ሰው ይሄ ሁሉ ሀብት ያለው ሰው የ70 ሚሊዮን ብር መኪና የሚያንከባልለውን ጨምሮ ማለት ነው። ይሄ ሁሉ ሀብት ያለው ሰው ያለውን እምነቱ በሚያዘው ልክ ቢያካፍል ድህነት ይኖር ነበር ወይ?
ኧረ አይኖርም።
አሁን አብዛኛው እያባላን ያለው ድህነት አይደለም ወይ?
ድህነት በነገራችን ላይ የሀብት ብቻ እንዳታስቡ እኮ፣ ድህነት የእውቀትም ድሃ አለ። በተለይ ደግሞ የአስተሳሰብ ድሃ የሆነ ሰው አስቸጋሪ ነው፣ በጣም አስቸጋሪ።
እንደውም ትልቁ እሱ ነውና ድህነት የድህነትን የቁሱን ድህነት አይደለም፣ የገንዘቡን ድህነት አይደለም፣ የአስተሳሰብ ድህነት ነው አገር የሚያጠፋው። የአስተሳሰብ ድህነት ደግሞ ማለት ምንድን ነው? ይሄ አጭር ርቀት የሚያይ ሰው አለ አይደለ? Short sight የሚባለው በቃ የሚያየው ነገር ሁሉ አጭር ነው። ከእንደገና ደግሞ ምክንያታዊ አይደለም። ለያን ለመጣለት ፊት ለፊቱ ለቀረበው ነገር እንጂ ከዚህ ነገር ጀርባ ምን አለ፣ ከዚህ ሁኔታ ጀርባ ምን አለ፣ ይሄ ነገር ለምን ተከሰተ ብሎ ማሰብ አይችልም። በቃ የአጭሯን ጊዜና ትኩስ የሆነች fast food አለች አይደል? ጠዋት ተመርቶ ማታ
ማታ ተመርቶ ጠዋት መርካቶ
እንደሚባል አይነት ነው። በቃ ያ ሲሆን በቃ ምክንያቱም ጠባብ ናት እንትኗ፣ የማሰብ ችሎታ የለውም ማለት ነው። ይህንን ግን የማሰብ ችሎታ ምን በማድረግ ነው? ከሰዎች ጋር በመሆን፣ ራስን በማንበብ፣ ከተለያየ ሁኔታዎች ውስጥ የሰዎች life sharing በማድረግ ራስን ማሰልጠንና ከዚህ ሀሳብ አእምሮን ማስፋት ትችላል። ለምን እኔ ይህን ነገር አድርጋለሁ? ለምን እኔ እውነት አንድ ነገር መረዳት ያለብን እኮ ዛሬ ያባረርን ነገ እንደምንባረር ማወቅ መቻል አለብን። ዛሬ ያሰቃየን ነገ እንደምንሰቃይ ማወቅ መቻል አለብን። ይሄ ደግሞ አይቀርም። ስለዚህ እኔ ዛሬ የሆነ ነገር አግኝቼ ስል ዛሬ ስል ነገ ድሃ መሆኔ አይቀርም። አየው፣ ነገ ፈጣሪ ፊት ዛሬ እኔ ፈጣሪን አመልካለሁ እያልኩት ነገ እኮ ፈጣሪ ፊት ስቀርብ ምን አደረግከው በሰጠው፣ ምን አደረግከው በሰጠው አእምሮ፣ ምን አደረግከው በሰጠው ጤንነት ብሎ መጠየቁ አይቀርም። ይሄ ምናልባት የአማናዊ የሆኑ ሰው ከሌለ በስተቀረ በሁላችንም በፈጣሪ ፊት የተለያየ እምነት እስልምናም እንከተል፣ ዋቀፈናም እንከተል፣ ክርስትናም እንከተል፣ ሌላው ያልጠራናቸው ሃይማኖት ቢኖሩ ምን ተከታዮች ብንኖር ከዚህ ውጭ የሆነ ኢአማናዊ ቢሆን እንኳን ለህሊናው እንኳን ምን ህሊና የሚባል ነገር አለና ለዛም ነገር መገዛት አለበት። እዚህ ላይ እናቆመው። አድማጮች፣ እየሰማችሁ ያላችሁት ይመለከተኛል ኢትዮጵያ በአዋሽ ኤፍኤም 90.7 ዘወትር ከሰኞ እስከ ሐሙስ ድረስ ከ4 እስከ 6 ሰዓት ነው። እዚህ ዋና አዘጋጁ መሐመድ ሲራጅ፣ በቴክኒኩ አብርሃም ሰብስቤ፣ እኔ ደግሞ ታምራት ካሳሁን አለን ለእናንተን ልናስተናግድ።
ሌላው አንድ ወደ ዋናው ዛሬ ሰላም፣ ደህንነትና የግጭት አፈታትን ከማየታችን በፊት ከዚህ ቀደም የነበሩ ሀሳቦችን ሊያጎላ በሚችል መልኩ የገንዘብ ሚኒስቴር አንድ መግለጫ አውጥቶ ነበር። የገንዘብ ሚኒስቴር ቃል በቃል አነበዋለሁ። ለጉምሩክ ኮሚሽን አዲስ አበባ በቀን 30 7 2014 ላይ የተጻፈ ነው። የመሰረታዊ ሸቀጦች ቀረጥና ታክስን ይመለከታል ይላል። በመሰረታዊ የምግብ ሸቀጦች አቅርቦትና ፍላጎት አለመጣጣም ምክንያት ሊፈጠር የሚችለው የዋጋ ንረት ለማረጋገጥ ዘይት፣ ስንዴ፣ ስኳር፣ የህፃናት ወተትና ሩዝ ያለ ውጭ ምንዛሬ ፈቃድ በፍራንኮ ቫሉታ ለ6 ወራት ምንጩ በኢትዮጵያ ብሔራዊ ባንክ እየተረጋገጠ እንዲገቡ በቀን 78 2013 ዓ.ም. በቁጥር 37 108 በተጻፈ ደብዳቤ መፈቀዱ ይታወቃል። በአሁኑ ጊዜ እየተስተዋለ ያለውን የዋጋ ንረት ማረጋጋት እንዲቻልና በርካታ የውጭ ሀገር የመኖሪያ ፍቃድ ያላቸው ኢትዮጵያውያንና ትውልደ ኢትዮጵያውያን የራሳቸውን አዎንታዊ ሚና መጫወት እንዲችሉ የፍራንኮ ቫሉታ ፍቃድ በተፋጠነ ሁኔታ እንዲፈቀድላቸው ጥያቄ እያቀረቡ ይገኛሉ። ስለዚህ መሰረታዊ ምግብ ሸቀጦች የሆኑ ዘይት፣ ስንዴ፣ ስኳር፣ የህፃናት ወተትና ሩዝ ያለ ውጭ ምንዛሬ ፈቃድ በፍራንኮ ቫሉታ በጉምሩክ ኮሚሽን በኩል በቀጥታ እንደተፈቀደ እንዲገባ በመንግስት ተወስኗል። ቀረጥና ታክስ በሚመለከት በገንዘብ ሚኒስቴር በ22 3 2013 ዓ.ም. በቁጥር 3751 በተጻፈ ደብዳቤ መሰረት እንዲፈጸም አፈጻጸሙን በሚመለከት በሚመለከታቸው አካላት በኩል ጥብቅ ክትትልና ቁጥጥር እንዲደረግበት እናሳስባለን። ከሰላምታ ጋር አህመድ ሺዴ ሚኒስትር። ግልባጭ ለንግድና ቀጠናዊ ትስስር ሚኒስቴር፣ ለኢትዮጵያ ብሔራዊ ባንክ፣ አዲስ አበባ ይላል።
መልካም ነው።
ጥሩ ነው።
መልካም ነው፣ ግን ለነማን ነው ነው ጥያቄ።
ግን ብለህ ስታመጣው ያው እንግዲህ ለአጭር ጊዜ አፈታቱ አሪፍ ነው። ግን መጥቶ የቱ ጋ ነው እሳቱ? እዚህ ውስጥ ያለው የሚንቀለቀለው እሳት ካልጠፋ የሆነ ከላይ አንጥተህ
አይ፣ የሆነ አካል መጥቀም ስትፈልግ እኮ እንደዚህ በፊት ሲደረግ የነበረ ነገር እኮ ነው ይሄ። የሆነ አካል መጥቀም ስትፈልግ እንደዚህ አይነት እንትን ታወጣለህ ለተወሰነ ጊዜ ምናምን። አሁን ማሰራት የሚፈልጉት ሰው ያለ ይመስለኛል። Anyways ግን ከዛ ውጭ ግን ይሄ ጉዳይ አሁን እኛ እውነት ያለብን ችግር የሸቀጥ የአቅርቦት ችግር ነው ወይ ነው?
አይደለም።
የፍላጎት ችግር ነው ወይ ነው?
አይደለም።
በኢኮኖሚ አሁን ይሄ የለም፣ ዝም ብሎ አንዳንድ በኢኮኖሚክስ ቋንቋ የፍላጎትና አቅርቦት ችግር፣ የፍላጎትና አቅርቦት አለመመጣጠን፣ የምርትና ምርታማነትን ማሳደግ ምናምን ይሄ አይደለም። አሁን ይኸውልህ ፍላጎትና እንደውም በዚህ በ agro processing፣ በ agriculture ኢትዮጵያ እንዳሁን ጊዜ እያመረተች ያለ አይመስለኝም። ይሄንን ደብዳቤ እንዳገኘው የተለያዩ የመርካቶ አካባቢ ያሉ ሰዎችን ለማነጋገር ሞክሬ ነበር። መርካቶ አካባቢ ያሉ ሰዎች እንግዲህ ስለ ንግድ አሁን ይሄ ጉዳይ በጣም concerned የሚሆኑት እነሱ ናቸው ብዬ ነው እዛ አካባቢ ያሉ ሰዎችን ያወራኋቸው። መሐመድ፣ የእኛ ችግር ይሄ አይደለም። ለምን ጥሬ ዕቃ አያቀርብልንም? የእኛ ችግር የጥሬ ዕቃ አቅርቦት ነው፣ የውጭ ምንዛሪ ነው። የጥሬ ዕቃ አቅርቦት ምርት የለም ወይ? እዚህ ምርት በገፍ ነው ያለው። እነንትና መጋዘን ውስጥ ነው የተከማቸው። ለምሳሌ ሰሞኑን ዳይፐር ጠፋ አሉ። መርካቶ ሰዎች የነገሩኝ ነው የምነግርህ። ዳይፐር ጠፋ፣ በቃ የለም ተባለ አሉ። ከዛ አንዱ sales ጋር ደወልኩለት አለ። የለም እንዴ ስለው የመጋዘኑ በፎቶ አንስቶ ላከልኛል። ሙሉ ጨቅ ነው ያለው አለ። ከዛ ሲመጣ 2 እጥፍ ጨምሮ ዋጋው መጣ አለ። ልክ ባለፈው አንድ አድማጭ ታስታውሳለህ አይደል? የት ነው ዘይቱን አከማችቶ የዋጋ ጭማሪ የሚጠብቀው ማለት ነው። እያንዳንዱ መጋዘን ላይ የተከማቸ ፍላጎት አለ፣ አቅርቦትም አለ። ግን አቅርቦቱ ገብቶ ዋጋ እስኪጨምር ድረስ ቁጥጥር አያደርግም መንግስት። መንግስት እንዲህ አይነት ደብዳቤ ከሚያወጣ፣ የሸቀጥ ዕቃ ይግባ ከሚል ማድረግ ያለበት ምርት ላይ ቁጥጥር ማድረግ ነው ያለበት። ይሄን ኢኮኖሚስቶቹ advise ማድረግ አለባቸው። ለምን መሰለ ይሄንን እምልህ? ፍላጎቱ አለ ማህበረሰቡ ጋር፣ አቅርቦት ችግር የለብንም። ፋብሪካዎቻችን እያመረቱ ነው። ዋጋ እስኪጨምር እየጠበቁ ነው። የዋጋ እኔ ምን አይነት አማካሪ እንዳላቸው ባላቅም ማለት ነው። እዚህ area ላይ ኢኮኖሚው ጉዳይ ላይ ምን አይነት አማካሪ እንዳላቸው አላቅም፣ honestly speaking። ምክንያቱም አሁን በየመጋዘኑ ሂድ፣ መርካቶ ግባ፣ stock የለም ወይ ብለህ ስትላቸው ፎቶ አንስተው ይልኩልሃል እኮ። ዋጋ እስኪጨምር እየጠበቅን ነው። እኛማ ይበለን እንሸምታለን። እኛ እኮ ጥሩ ሸማች ነን። እኛ ስለምንሸምት እነሱ ዋጋ እስኪ even 3-4 እጥፍ ዋጋ እየጨመረ እንዴት ነው መንግስት ዝም የሚለው? ግን የሆነ የሆነ አካል እንዲጠቀም ሲፈለግ እንደዚህ አይነት ደብዳቤዎች ይወጣሉ። Anyways ይሄ እኔ አሁን አላቅም የምጣኔ ሀብት ባለሙያዎቹ ምን እንደሚሉ፣ ግን እንደዚህ ያለው ሀሳብ መሰረታዊ የምግብ ሸቀጦች ያለምንም የውጭ ምንዛሪ ተብሎ መሰረታዊ የምግብ ሸቀጦች የተቀመጡት አምስት ናቸው እኮ በዝርዝር ራሱ እዚህ ጋር ዘይት፣ ስንዴ፣ ስኳር፣ የህፃናት ወተት ወዘተ ይላል። ከዛ ሩዝ አለችበት ወዘተ ብሎ ማለት ነው።
ፓስታ፣ ዱቄት።
በጣም ይሄ ብዙ ሰው ልክ ነው ጥሩ ነው ብሎ፣ እኔ መጥፎ ነው አይደለም ያልኩት። ነገር ግን የኛ absolute ችግር መፍትሄ የሚፈልገው ችግር ይሄ አይደለም። አቅርቦት እዚህ ሀገር አለ፣ እየተመረተ ነው። እንደውም እንዳሁን ጊዜ ተቋማት አምርተው አያውቁም፣ ፋብሪካዎች እንዳሁን ጊዜ አምርተው አያውቁም። ግን ቁጥጥር የለም። መንግስት ቁጥጥር ያድርግ።
አዎ፣ እዚህ ላይ ቅድም ያልኩ እኮ ለዚህ ነው። እዚህ ውስጥ ያለው እንደ እሳት እየነደደ ያለው የግለኝነት፣ እንደ እሳት እየነደደ ያለው የሌብነት system እየነደደ ባለበት ውስጥ የዚህ አይነት እንደገና ደግሞ ይህ አይነትን ስትቀጥል ስትጨምርበት ምንም ሊያጠፋው አይደለም፣ እንደው ምን ያደርገዋል? የበለጠ ሆዱን እያሰፋው ነው የሚመጣው ማለት ነው። እንደዚህ አይነት ነገሮች መደረጋቸው ሰየው ያስብላሉ። ግን መጀመሪያው የቱ ጋ ነው? አንተ ቤትህን አዲስ እቃ ስታስገባ እኮ ቤትህን ታጸዳለህ፣ ምን ትላለህ? ወደ አዲስ ነገር መጀመሪያ እዚህ ጋር አዲስ ነገር ስታመጣ የነበረው ችግር ሊፈታ ይገባ። አዎ፣ መንግስት እንደ መንግስት ሊሰራቸው የሚገቡ ስራዎች አሉ። እነዚህ ስራዎች ላይ ግን መንግስት ሆይ የቱ ጋር ይህንንም ስንል መንግስት ጋር ያለ ነፍ የሆነ ችግሮች አሉ። በመንግስት ውስጥ ሆኖ ይህ እንደዚህ አይነት ችግሮች እንዲፈጠሩ የሚሰሩ ሰዎች አሉ። ሌላኛው ማህበረሰቡም ጋር ነው። ማህበረሰቡም ጋር ስናመጣው ነገር ገና ምንም ሳይሆን ተወደደ ተብሎ ሰው ሰልፍ ይይዛል። አየህ፣ ሰልፍ ይይዝና ከዛ በኋላ እነሱም ይህን ስለለመዱ ምን ያደርጋሉ? ይጨምሩባል። ስኳር ሊጠፋ ነው ከተባል ቶሎ ብለህ 5 10 እንደውም ኩንታሉ የምትገዛበት ጊዜ አለ። ይሄንን እንትን መተው መቻል አለብን። አየህ፣ ወደሚቀጥለው ርዕሳችንም ስንመጣ ይሄ ነው። ሰላምና ደህንነት እንዴት እናረጋግጣለን፣ ግጭትን እንዴት እንፈታለን ስንል የመጀመሪያ ነገሮች ለሰው መሰረታዊ የሆኑ እቃዎችን፣ መሰረታዊ ፍላጎቶችን በማሳጠር ሰላምና ደህንነት እንዳይኖር፣ መንግስትም እንደ መንግስት መንግስት ሆኖ እንዳይቆም፣ የህግ የበላይነት ጸንቶ እንዳይቆም አንዱ የመታገያ ስልታቸው ሌቦቹ፣ ምክንያቱም ፍትሐዊነት፣ የህግ የበላይነት ከሰፈነ፣ ፍትህ ከሰፈነ ምንም አይነት በአንጻራዊ መልኩ ምንም አይነት የሌብነት ስራ በአደባባይ አሁን እንደምናየው ሊሆን አይችልም። ለምን? ህግ አለ፣ ትሞግታለህ፣ ትሰማለህ፣ ትከራከራለህ፣ ፍትሐዊን ፍትህን ታገኛለህ። ግንስ መንግስት እንደ መንግስት የራሱን የቤት ስራ እንዳይሰራ አንደኛ በራሱ ውስጥ ጉያ ውስጥ የተሸሸጉ ከነዚህ system ጋር የተቆራኙ ሰዎች አሉ። እነዚህም ሰዎች ለምንድን ነው የመኖሪያ የኑሮ ምንድን ነው የህይወታቸው እንትን እንዲቀጥል፣ በዛ ቦታ ላይ እንዲቀጥል ስለሚፈልጉ ይህን ኔትወርክ ተጠቅመው ምን ያደርጋሉ? ገበያው ላይ ያለውን ነገር ያጦዙታል። ሌላኝ ማለት ብዙ ነው፣ እዚህ ውስጥ ተሳትፎ የሚያደርገው ብዙ ነው። የውጭም ተጽዕኖ አለ፣ አንረሳውም። ዓለም አቀፋዊ ተጽዕኖዎች እንዳሉ ሆነው ነገር ግን እዚህ ውስጥ አገር ውስጥ በሚመረቱት ምርቶች ላይ እንኳን የምናየው በሽንኩርት፣ በእነዚህ በአታክልት ነገሮች ላይ እንኳን የምናየው ጭማሪ፣ ሰሞኑን ቤተሰብ አርብ ዕለት ሽንኩርት ልትገዛ ወጣች። ትላንትና ስትይስ 40 ምናምን ብር ገብቷል አላት። ሰሞኑን አሁን 50 ምናምን ብር ይደርሳል በዓሉ እየቀረበ ሲመጣ አየው።
ዶሮ እያደለባችሁ ነው ግን አድማጮች፣ ዶሮ እያደለባችሁ ነው ወይ? በግ አላልኩም።
ስለዚህም ነው ሰላምና ደህንነታችን እንዴት እናረጋግጥ? ሰላምና ደህንነታችን እንዴት ይመጣል? ግጭቶች ስለምን ይነሳሉ? የግጭቶቹ ዋና ምክንያቶች ምንድን ነው? አንደኛ የሰውን የመሰረታዊ ፍላጎት በማሳጣት ሰውን ወደ ምን እንድታመጣው ታደርጋለህ? ወደ አመፅና ወደ ግጭት ውስጥ እንዲመጣ ታደርጋለህ። በዚህ ግጭትና ሁኔታ ውስጥ ተጠቃሚው ማን ነው ብለህ ስታመጣ ደግሞ የታወቀ ነው። ሊጠቀም አንዱ የግጭት ምክንያት resource ነው። የ resource ማነስ ነው፣ ወይ ደግሞ በ resource ላይ የሚደረግ የሀሳብ ግጭት ነው ወደ አመፅ ሆኖ የሚመጣው፣ violent ሆኖ የሚመጣው ማለት ነው። ታዲያ ሰላምና ደህንነትን እናስጠብቅ ካልን ምን መስራት አለብን? አሁን የእኛ ፕሮግራም ዋና ዓላማ ማህበረሰብ ዘንድ ጋር ምን መስራት አለ፣ ማህበረሰቡ ምን መንቃት አለበት? ነገር ተወደደ ተብሎ በተባለ ሰዓት ላይ ሮጦ ከመግዛት እስቲ ለመልካም ነገር፣ እኔ ሁሌ ደጋግመን እንላለን፣ ለመልካም ነገር እንደራጅ፣ ራሳችንን እንደራጅ። በባህላዊ አደረጃጀቶቻችን ለምሳሌ እድሮች አሉን፣ እቁቦች አሉን። በእነዚህ እንኳን እስቲ የጊዜውን ነገሮች solve ለማድረግ ለምን እንትን እድሮች ለምንድን ነው እስቲ ለአባላቶቻቸው ለምሳሌ ሸማች ማህበር ካርድ የሌሉ የእድር አባል የእድሩ ይህንን ነገር ገዝቶ አንጥቶ በዚህችን ወቅት እንኳን ተያይዘን ለምን አናልፍም? ሀገራችን እኮ በመያያዝ ነው የምናልፈው። ሀገር ስትኖር እኮ ነው። ቅድምም ዜማውን የጋበዝነው ሆን ብለን ነው። ሀገር ስትኖር ነው። ለሀገራችን ካልሰራን፣ ለሀገራችን ካልቆመን ነገ የት ሆነን ነው የምናወራው? ሀገር ከፈረሰች በኋላ እንደ ሰው አንቆጠርም። ስለዚህ እነዚህ ተቋማቶቹ ለምሳሌ እድር፣ እንደ እድር ምሳሌ እንውሰድ። እድር ለአባላቶቹ ከመንግስት አካል ጋር ተነጋግሮ በቅናሽ፣ ምክንያቱም ነጋዴው እንዲየደበቀ ከሆነ የመንግስት አካላት እነዚህን አደራጅቶ ለአባላቱ በመጠነኛ ዋጋ ቢቀር ምን ይሆናል ማለት የጊዜው ችግር እየተፈታ ይመጣል ማለት ነው። አይ ለአትራፊዎች ወይም ደግሞ ለዚህ purpose ብሎ ሆን ብለው ይህንን ሴራ አቀነባብረው ለሚሰሩ ሰዎች ግብአት ከመሆን እንድናለን። System ኡ እንትን ይላል።
ግን በነገራችን ላይ ታሜ፣ እንደ አንድ ባለሙያ፣ አሁን እናንተ እንደዚህ እሪ ብለን የምንጮህባቸው ርዕሰ ጉዳዮች፣ እንዲህ በጣም ከሰል መስለን የምናወራቸው ጉዳዮች መንግስት የማያውቃቸው፣ ባለስልጣኖቹ የማያውቃቸውን ጉዳዮች ነው እናንተ
አይደለም፣ ግልጽ የሆነውን ነው። እኛ አሁን ለማህበረሰቡ እያወራን
መፍታት ስላልፈለገ ነው ወይስ እንደዚሁ ይቀጥላል?
እሱ እንግዲህ ብዙ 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 እይታዎች ሊኖሩ ይችላሉ። መፍታት እንዳይፈታ የሚፈልጉ አካላቶች አሉ በመንግስት ውስጥ።
አናሳብ ሳናሳብ በግልጽ እንደዚህ ነው።
አይደለማ። አሁን እንዲህ generalized ማጥቆርም ደግሞ አያስፈልግም። በመንግስት አካል ውስጥ ደግሞ ቀን ከሌት እነዚህ ችግሮች እንዲፈቱ የሚሰሩ፣ አጥብቀው የሚሰሩ ሰዎች አሉ።
ታዲያ እነዛ የማይሰሩትን ለምን አይታገሏቸውም?
እሱ ጋር እኮ ነው እኛም አሁን እንድንታገል እኮ አንዱም ይሄ መድረክ ምንድን ነው የምናደርገው? ይሄ መድረክ እነዚህ አካላት እዛ ጋር አሉ። እነዚህን አካላት መንግስት ወይ ደግሞ ምን አድርግ ሁልጊዜ እርምጃ ወስዳለሁ ሌብነት ሳይሆን በግልጽ ሊወሰድ የሚገባ እርምጃዎች መወሰድ መቻል አለበት። እነዛ እርምጃዎች ግን ራሱ ከራሱ ካልጀመረ እዚህ ጋር ነው ብለህ የምትለው ነገር ላይ
ለምሳሌ ሰሞኑን አሁን የደቡብ ክልል ሰላምና ደህንነትን በተመለከተ መግለጫ እየሰጠ ነበር። የተወሰኑ አካባቢዎች ላይ እንደዚህ ያረኩ፣ እንደዚህ ያረኩ፣ እንደዚህ ለመፍታት እየሞከርኩ ነው፣ እንደዚህ ሰርጎ ገብ የነበረ የእንትን የሰላም የሚያሳጣ ኃይል ምናምን ይላል። የህዝብን ሰላም ሳታረጋግጥ አገር መምራት ከባድ አይመስልም?
ከባድ ነው። እሱ ስንመጣ እኮ ብዙ ወደ የት ትመጣለህ? የህግ የበላይነት የሚለው ነገር ጋር ትመጣለህ። ፍትሐዊነት ነው። አሁን እሱ ጋር ነው እኮ የህግ የበላይነት እናስከብር። ህገ መንግስት አለን እንላለን አይደለ? ሁላችንም ሊገዛ የሚችል ህገ መንግስት፣ የህግ የበላይነት ህገ መንግስት አዎ፣ እዚህ ህገ መንግስት ለምንድን ነው ይሄ ህገ መንግስት ሁላችንም ሊገዛ ያልቻለው?
አለን ህገ መንግስት።
ለምንድን ነው ሁላችንም ከዚህ ህገ መንግስት በታች ልንሆን ያልቻለው? አንደኛ ይህን ህገ መንግስት በትኩረትና በአጽንኦት
ህግ ያወጡት፣ ህግ የሚያስፈጽሙትና ህግ የሚተረጉሙት አካል ራሳቸው ሳያከብሩት ስለቀሩ።
ስለቀሩ። ሁለተኛ ደግሞ ይሄ ህገ መንግስት ደግሞ አብዛኛው ማህበረሰብ ያሳተፈና ያቀፈ ስላልሆነ፣ የህገ መንግስቱ አወቃቀር፣ ፌዴራላዊ መንግስት አወቃቀር፣ ይሄ geographical location ማለት እንትኑ የተመሰረተበት መንገድ ይሄን ስል የብሔር ብሔረሰቦች ማለት የብሔሮችን መብት የሚነካ ንግግር ሳይሆን ብሔረሰቦች እንደ ብሔር ማንም ሰው በብሔሩ ሊኮራ፣ በቋንቋው ሊማር፣ ሊመራመር ይገባዋል። ማንም በአፍ መፍቻው ቋንቋ። ነገር ግን ይሄ ህገ መንግስት የብሔሮችን የቋንቋ የመናገር የነጻነት ነገር ሰጥቶናል። ይሄ ህገ መንግስት መንግስትም ብሏል አይደለ? መቀየር ሳይሆን መለወጥ፣ መሻሻል ካለበት መሻሻል አለበት። ህዝብ ነው ሊወስን የሚችለው፣ ህዝብ ነው ብሏል። ፓርቲው እንደ ፓርቲም ባለፈው ባደረገው ጉባኤ ላይ ማለት። ስለዚህ እዚህ ህገ መንግስት ላይ ስታመጣ አሁን የክልል አወቃቀሩ፣ ይሄ governmental local government አወቃቀሩ ለዚህ ትልቅ ተጽዕኖ አልፈጠረም ወይ? ፈጥሯል። ምን አድርጓል? የፖለቲካ ፓርቲ ሳይሆን የፓርቲ ፖለቲካ ሰርቷል። የፓርቲ ፖለቲካ ደግሞ ፓርቲውን ነው የሚጠቅመው፣ some group ን ነው የሚጠቅመው። እነዛ some group ኦች ደግሞ ሲጋጩ ወደ ምን ያደርጉታል? የክልላችን ነገር ነው ብለው ያመጡታል። ወዴት? ወደ ማህበረሰቡ ምንም በድህነት እየተሰቃየ ወዳለው የእነሱን ግጭት ወደዛ ያመጡታል። ከዛ በኋላ እኔ ክልሌ ክልሌ መባል ይጀምር። አየ፣ ስለዚህ እዛ ጋር ሊፈታ የሚገባው ነገር ምንድን ነው? ሰብአዊ መብት ይጠበቅ ከተባለ ሰብአዊ መብት መጠበቅ መቻል አለበት። የህግ የበላይነት ከተከባበረ ደግሞ ህገ መንግስቱ ሁሉንም ሊገዛ የሚችል፣ የሆነ ሰዓት ስንፈልገው የምናወጣው፣ እኛን የማይደግፍ ሲሆን ደግሞ ትተነው በራሳችን መንገድ የሚሄድ ህገ መንግስት ሳይሆን ሁላችንም ከህገ መንግስቱ በታች የምንገዛበት the rule of law ሊኖረን ይገባል። አየ፣ ፍትህን ልናሰፍን ከፈለገ ፍትህ የጠነከረ ፍትህ ሊመጣ ይገባል እንጂ የሆነ ሰዓት እኛን የሚደግፈውን part ከህገ መንግስቱ እያወጣን ስንተገብርበት እኛን የማይደግፈን ሲሆን በራሳችን የምንሄድ ከሆነ ያ ነው። ስለዚህም ነው እኮ አሁን የኢኮኖሚው ስታመጣው የንግዱም ነገር ስታመጣ አንደኛ ነጻ ገበያ ነው። ኢኮኖሚው ላይ ጥርት ያለ ነገር የለም። ለምን? የተቀመጠ ህግ የለም። ወደ ተቋማቱ ስታመጣቸው በነጻነት የመስራት አቅም አላቸው ወይ ተቋማቱ? አንደኛ ከመንግስት ጣልቃ ገብነት፣ ሁለተኛ እራሳቸው እዛ ውስጥ ከተደራጁት insurgent ከሆኑ group ኦች ውስጥ ነጻ ሆኗል ወይ ፍትሁ ብለህ ብታመጣው ጠቅላይ ሚኒስትሩም ያመኑበት ነው አይደለ? ፍትህ የለም ያሉበት ነው። ይሄንን ታዲያ እንዴት እናምጣው ነው? የህግ የበላይነት፣ ሰላምና ደህንነት ሊረጋገጥ የሚችለው መሰረታዊ የሆነው የህግ የበላይነት ሰው፣ ምክንያቱም ሰው anarchism የሚባለው period ነበር፣ ancient period። ምክንያቱም ሰው ደስ ያለውን ምን ያደርግ ነበር? ይህንን ሰው ጠልቼዋለሁ ካለ ይገድል ነበር። ስለዚህም እኮ ነው political society የተፈጠረው ከ anarchism በኋላ ነው። Political society ሲመጣ social of contract የሚለው ነገር መጣ።
አየህ፣ እኔ security ን፣ ደህንነቴ፣ ሰላሜን እንድታስጠብቅልኝ እኔ አንተን መርጫለሁ፣ አንተን ግዛኝ። እሱ ደግሞ የእሱ ስራ ምንድን ነው? መሰረታዊ የሆነውን የህግ ሶስቱን ተቋማቶችን ገንብቶ፣ መከላከያን፣ የጸጥታ ተቋማትን ገንብቶ፣ ፍትህን ገንብቶ እኔን ማስጠበቅ ነው። ከዛ በኋላ በነጻነት ያለ ገደብ ተንቀሳቅሼ የመስራት መብቴን፣ ሀብት የማፍራት መብቴን፣ የመናገር መብቴን፣ በአፍ መፍቻ ቋንቋ የማንበብ፣ የመጻፍ፣ የመመራመር መብቴን፣ የሃይማኖት መብቴን እነዚህን እንዲያስከብርልኝ ለእሱ ሰጠው። Social contract መንግስት governmental system government የሚባለው ይሄ ነው ስራው። ይህንን ስራውን ግን በአግባቡ ሳይሰራ ሲቀር ምን ይሆናል ማለት ነው? አሁን የምናየው የ failed የውድቀት አይነት ምልክቶች እናያለን። በእርግጥ ኢትዮጵያ አትወድቅም፣ ኢትዮጵያ አትፈርስም። ገና ተስፋ አለኝ። ኢትዮጵያ ለምልማ ትወጣለች። ይህን ስል በፈጣሪ በሙሉ ተስፋ በማድረግ፣ ነገር ግን አሁን የምናየው ኢትዮጵያ ላይ እየተደረገ ያለው አካሄዶች እነዚህ አይነት ነገር እንዲመጣ ነው። ይህን የሆነበት ምክንያት ለምንድን ነው ስትል ስታመጣው ክልሎች ያላቸው power ከፌዴራሉ መንግስት የበለጠ ምን አላቸው ማለት ነው? Power አላቸው። ይህ power ፌዴራሊዝም ላይ ብዙ ተቺዎች፣ ብዙ በዘርፉ የተሰማሩ ምሁራን ያቀረቡት እንትን ሂስ አለ፣ ያቀረቡት ጥናት አለ። እሱን መመልከት በቂ ነው። ነገር ግን መስተካከል ካለበት governmental system፣ local government፣ grassroot ኡ government ላይ ጥርት ያለ ነገር መምጣት አለበት። ታዲያ እንዴት ነው የሚጀምረው? በአንድ ቀንና በአንድ ሌሊት አይመጣም። ስለዚህ ግጭቶች ከየት ይነሳሉ ስንል አንደኛ መልካም አስተዳደር ከማጣት፣ good of governance ከማጣት የተነሳ። አየህ፣ ቅድም እንዳልከው ቢሮ ይገባል፣ የማህበረሰቡን ጉዳይ ከመፈጸም ይልቅ እሱ no ብሎ ይከለክላል። ኢኮኖሚው ላይ ምን እየተሰራ ነው? መርካቶ ነጋዴው ምን እያደረገ ነው? Stock ከህዝብ አይን የተሰወረ እኮ አይደለም። ህዝብን አስተባብሮ እንደዚህ የሚያደርጉትን ማህበረሰብ አካላትን ወደ ፍትህ ማምጣት፣ ፍትህም ሲመጣ ደግሞ እዛ ፍትህ ላይ የተቀመጠው ደግሞ ትክክለኛውን የሆነውን justice ሲያመጣ ምን ይሆናል ማለት ነው? Injustice ባለበት ውስጥ ምን ጊዜ injustice ባለበት ማለት ፍትሐዊነት በሌለበት ሁኔታ ውስጥ የሆነ ሰላምና ደህንነት ይመጣል ማለት አይጠበቅም። ግንስ እንዲህ ስንል እያጨለምን ሳይሆን ወደ ተሻለው ተስፋ እንዴት እንሄዳለን፣ ግጭታችንን ፈተን ሰላምና ደህንነትን እንዴት እናስከብራለን ብለን ስንል አንደኛ የምንገዛው ነገር ተወደደ ብለን ተሯሩጠን ከመግዛት በፊት እስቲ ለሚያቀብሉን ሀሳብ ቆም ብለን አስበን እኛም ሀሳብ ሰጪዎች መሆን ይገባናል የሚለውን ሀሳብ አነሳለሁ።
በነገራችን ላይ ያው ረሃብ፣ ችግር፣ ህመም ጊዜ አይሰጥም።
በትክክል።
አንዳንድ ሆስፒታሎች ሄደህ ከተኛ በኋላ ነው ዋጋ የምትጠየቀው።
አዎ።
ልክ እንደዛው ረሃብም ጊዜ የሚሰጥ አይደለም። አሁን የምግብ ጉዳይ ላይ ቆም ብለን ለማሰብ ቅድም እንዳልከው የዚህ የመልካም አስተዳደር ጉዳይ፣ የመልካም አስተዳደር እጦት በከፍተኛ ሁኔታ ለሰላም እጦት ሚናው ቀላል የሚባል አይደለም። ኢፍትሐዊነት፣ በተለይ ደግሞ ተቋማት የዚህ የህግ የበላይነትን ሀሳብ በደንብ አድርገን ብናየው ጥሩ ይመስለኛል። ይሄ የመርጦ አልቃሽ ተቋማት ደግሞ ለቅሶ አለ። ተቋማት መርጠው የሚያለቅሱት ማለት ነው። ልክ ወይ ወደ እነሱ፣ ወይ ወደ እነሱ ሰፈር፣ ወይ ወደ እነሱ ብሔር፣ ወይ ወደ እነሱ እምነት፣ ወይ ወደ እነሱ ቡድን ጉዳይ ሲኖር ቶሎ ብለው መግለጫ የሚያወጡ አካላት አሉ። መርጠው የሚያለቅሱ ተቋማቶች አሉ። የህግ የበላይነት ብለን ስንል ምንድን ነው የሚለውን በሀሳብ ደረጃ በወፍ በረር መመልከት የሚያስፈልግ ይመስለኛል። የዚህ የህግ የበላይነት ዜጎች እነሱን የሚያስተዳድራቸው ለህግ መታዘዝ አለባቸው የሚል ሀሳብ ይይዛል። ለህግ መታዘዝ አለባቸው ነው።
ትክክል።
ይሄ ለምን ለየትኞቹ ጉዳዮች ነው የህግ የበላይነት ተፈጻሚ የሚሆነው? ህግ ማለትስ ምንድን ነው የሚለውን ነገር በደንብ አድርጎ መመልከት ያስፈልጋል። የህግ የበላይነት ተፈጻሚ የሚሆነው በአንድ በኩል በሀገር ባለስልጣናት ወይንም መንግስት፣ ሌሎች በተለያየ ደረጃ ያሉ አስፈጻሚ አካላትና ፍርድ ቤቶች፣ በሌላ በኩል ደግሞ በዜጎች፣ በነዋሪዎችና በሌሎቹ እንደ ማህበራት፣ ድርጅቶች ባሉ የግል ተቋማት መካከል ባለው ግንኙነት ላይ ተፈጻሚ ይሆናል የህግ የበላይነት። ለምሳሌ ህጎች እንዴት መውጣት እንዳለባቸው ወይም ግብር እንዴት መጣል፣ መከፈል፣ መሰብሰብ እንዳለበት ሊሆን ይችላል። የህግ የበላይነትን ማህበረሰብ ውስጥ በግል ተዋናዮች መካከል የሚካሄደውም ተፈጻሚ እንዲሆን ይደረጋል።
ንብረት እንደ መግዛት፣ እንደ መሸጥ ላሉ ነገሮች አግባብነት እንዳለውም ይነገራል። So ይሄንን ተፈጻሚ ለማድረግ መንግስት ቅድም ብያለሁ፣ የህግ የበላይነትን ለማስፈን እንግዲህ ህዝብ ይመራኛል፣ ያስተዳድረኛል፣ ሰላሜን ደህንነቴን ያስጠብቀኛል፣ ያስጠብቅልኛል፣ የህግ የበላይነትን ያስከብርልኛል ብሎ የመረጠው አካል አለ። አሁን ከምናያቸው ነገሮች አንጻር እሺ፣ በጊዜ ሂደት ዓለም አቀፍ ነባራዊ ሁኔታ ነው፣ ዓለም የፈጠረው ተግዳሮት ነው ብለን እንመን። አሁን ያለውን የኑሮ crisis አገራችን ውስጥ በሚመረቱ ምርቶች ላይ የሚኖሩ የዋጋ ጭማሪዎች ለሰላማችን እጦት ምክንያት አይደሉም ወይ? ለደህንነታችን እጦት ምክንያት አይደሉም ወይ? አላስፈላጊ አሁን ይሄ በተደጋጋሚ አሸማቃቂ የሆኑ word ኦች አሉ። ነጋዴውን ኪራይ ሰብሳቢ እያልክ ታሸማቃለህ፣ ስግብግብ እያልክ ታሸማቃለህ።
ስግብግብ እንጂ
በንግዱ ማህበረሰብ ውስጥ ነጋዴው ራሱ እኮ መረጃ እየሰጠህ ነው። አሁን የወጣው የገንዘብ ሚኒስቴር ያወጣውን መረጃ ምን ይላሉ መሰለ ነጋዴዎች? ይፎግራል እንዴ ነው የሚሉት። የእውነት ለመናገር እኮ እኛ ነጭ ነጩን ስለምንነጋገር ነው። መወሻሸት ለዚች ሀገር አይጠቅምም። ኢኮኖሚ ጉዳዮችን የሚያማክረው አካል ማን ነው እስኪባል ድረስ ነጋዴ ነው እያለ ያለው። ምጣኔ ሀብት ባለሙያዎች በዚህ ጉዳይ ላይ አንድም መግለጫ አልሰጡም። አንድም የትኛው ሚዲያ ላይ ሰው ከመንግስት የተሰወረ ነገር የለም ማለት ነው። ከመንግስት የተሰወረ ነገር የለም ማለት ከህዝብ የተሰወረ ነገር የለም ማለት ነው። ግን ችግሩ ህዝብ ከቀደመህ በጣም ችግር ነው። መሪውን ህዝብ ከቀደመው ችግር ነው። እኛ የአቅርቦት ችግር የለብንም፣ መንግስት ደግሞ የአቅርቦት ችግር አለ ብሎ ነው የሚያምነው። ህብረተሰቡ የአቅርቦት ችግር የለም እያለ ነው። አምራቾች እያመረቱ ነው። የምን ችግር ነው ያለው? የጥሬ ዕቃ ችግር። ጥሬ ዕቃ እንዲቀርብ ለምን ነው የማያደርገው? እዚህ ያሉ በጥሬ ዕቃ እጦት ምክንያት የቆሙ ተቋማቶች እኮ አሉ። በጥሬ ዕቃ ምክንያት ማለት ነው። Why not እሱን ማይፈቅድ? እንደዚህ አይነት ሸቀጥ ለማስገባት መጥቀም የሚፈልጉት አካል ሲኖር ታስታውሳለህ። በወያኔ ጊዜ መርካቶ የነበረው ቤት እንዲወረስ ሲደረግ የአከራይ ተከራይ ውርስ የሚፈልጉትን ሰው እዛ insert አደረጉ፣ አስገቡ። ካስገቡ በኋላ አዋጇን አወጧት ማለት ነው። በጣም ብዙ ሰው ብብቱ ስር ጫት ይዞ ሰንደል ለኩሶ ነው የወጣው። በገበያ ውስጥ ተወዳዳሪ እንድትሆን ሲፈለግ ገበያ ውስጥ የዋጋ ማረጋጋት፣ አሁን የኑሮ ውድነትና የዋጋ ንረት በጣም በጣም big difference አላቸው። ከፍተኛ ልዩነት አላቸው በምጣኔ ሀብት ባለሙያዎች ደረጃ። ሰው ይሄንን በደንብ ይሄ ለሰላማችን በተደጋጋሚ መንግስት ሆን ብሎም ይሁን ሳያውቅም ይሁን ለሰላም እጦት የሚሰሩ ስራዎች አሉ። ለደህንነት እጦት የሚሰሩ ስራ አንዳንድ product ኦች እኮ ከዚህ ክልል ውጪ ወደ ሌላ ቦታ አይሄድም የሚባሉ እኮ product ኦች እኮ አሉ። ከዚህ ክልል ውጪ አይሄዱም የሚባሉ፣ እዚህ ክልል አይገቡም የሚባሉ እኮ product ኦች እኮ አሉ። ይሄ ለደህንነታችን ስጋት አይደለም ወይ? ለሰላም ስጋት አይደለም ወይ? ይሄ መረጃ ከመንግስት የተሰወረ ነው ወይ? እነዚህ ነገሮች ለግጭት አይዳርጉንም ወይ? አሁን እንደምንለው በቀጣይ የመንግስት የምክክር ኮሚሽን ይሄ የረሳናቸውን እሴቶች የማስታወስ፣ እሴቶቻችን ላይ የሚመጡ ነገሮችን መልሶ ማንሰራራት እንዲያስችል የጋራ ምክክር ኮሚሽኑ ያግዘናል። የምክክር ኮሚሽኑ ያግዘናል ብለን ይሄን ያህል ዕዳ ምንጥልበት ምንድን ነው?
እንዴ? ምክክር ኮሚሽን እኮ ደጋግሞ እያወራ ያለው እኔ አመቻቺ እንጂ አደራዳሪ አይደለሁም እያለ ነው ያለው። በጣም አድማጮችም ያው በተለያየ ጊዜ ሰምታችሁታል። የምክክር ኮሚሽነሩ ፕሮፌሰር መስፍን አርአያ ደጋግሞ እያሉ ያሉት እኛ አመቻቺ እንጂ አደራዳሪዎች አይደለንም።
አደራዳሪው ማን ነው?
በቃ አደራዳሪው አሁን ምክክር ስታመጣው ምንድን ነው የሚሆነው ማለት ነው?
ማን ነው አደራዳሪ?
መድረኮችን ፈጥሮ ይህን ነገር ችግሮች እንዲፈቱ ነው። ለዚህም ነው conflict resolution ስታመጣው አንዱ ምንድን ነው የምታደርገው? እንደዚህ አይነት መድረኮች እንዲመጡ ኮሚሽን ታቋቁማለህ። ይህ ኮሚሽን ምንድን ነው የሚያደርገው? ከማህበረሰቡ ምንድን ነው የችግሮቹ ዋና ምክንያቶቹ የቱ ጋ ናቸው? ያለመግባባታችን ምክንያቶች፣ የግጭቶቻችን ምክንያት cause ኡ የቱ ጋ ነው ብለው ከማህበረሰቡ ነው የሚሰበስበው። ከማህበረሰቡና ከሚያሰማራቸው የዘርፉ ባለሙያዎች ከሚያገኘው አንጥቶ ወደ መድረኩ ያመጣል። ከእንደገና አብዛኛውም እንደሚያደርገው ፓርቲዎቹ ናቸው ራሳቸውን የሚያመጡት። ምን የሚያደርጉት ምክክር እኮ ነው የሚያደርጉት፣ ድርድር አይደለም የሚመጡት። ድርድር ሲመጡ እኮ የሆነ ሀሳብ ይዘህ እኔ እናንተ አሁን እንደራደር ስንል አንተ 50 እኔ 50 ይዤ ነው የመጣው። ምክክር ሲሆን ግን ምን የተሻለ ነገር ምን እናድርግ ነው። አሁን የሆነ ሀሳብ ይዘን መተን እዚህ ጋር አስምሬበትም አልፈው ምክክር ኮሚሽኑ ወይ ይሄ የእርቅ ኮሚሽኑ ምንድን ነው? የተሻለን ሀገር እንዴት እንገንባ፣ የተሻለን ሀሳብ እንዴት እናምጣ እንጂ እንደራደር አይደለም። የሆኑ ፓርቲዎችማ ተደራድረው እንዲያበቋ ይሄ system መቅረት መቻል አለበት። የሆኑ አካላት ህዝብን ወክለናል ብለው ተደራድረው እነሱ ሲሞዳሞዱና እነሱ ሲመቻቹ ሰላም አለ፣ እነሱ ሲጣሉ ደግሞ ሰላም የለም፣ አገር ፈረሰች የሚለው ይሄ theory መቅረት አለበት። አሁን ምክክር ኮሚሽኑ መስራት ካለበት የሚሰራውም እሱም ደጋግሞ እንዳለው ይሄ ችግር የዚህ ችግር ምክንያቱ ምንድን ነው ብለው ማህበረሰቡም ፓርቲዎችም አንጥተው ለዚህ ችግር ግን መፍትሄው ምንድን ነው ተመካክረን ምን እናምጣ፣ ምንድን ነው የምናመጣው? የህግ ቅድም እንዳልከው ነው፣ የህግ የበላይነት እንዴት እናስፍን፣ ችግሮቻችን እነዚህ እነዚህ ነው። ችግሮቻችን እኮ አውርተናው፣ ግን እነዚህ የችግሮቻችን ምንጮች የሆኑትን እንዴት እናድርቃቸው? እንመካከር እኮ ነው አይደለ? Dialogue እናድርግ ነው የተባለው፣ እንነጋገር ነው የተባለው። ስንነጋገር ምን እናመጣለን ማለት ነው? መረዳዳት እንጀምራለን። መረዳዳት ስንጀምር ወደ ምን ውስጥ መቀባበልና ወደ መግባባት እንመጣለን ማለት ነው። ከመግባባት በኋላ እርቅን እንፈጽማለን። አየህ፣ ይሄንን ካመቻቸ በኋላ የዚህ ኮሚሽን ዓላማ ያበቃል ማለት ነው እንጂ እሱ ሀሳቦችን አንጥቶ ካደረገማ እንደተባለው እንደሚወራበትና እንትን እንደሚለው የሆነ መንግስትን ያቋቋመው። ስለዚህ ከ TPLF ጋር ከተደራደረ ከጨረሰ በኋላ፣ በእርግጥ TPLF ም ለመደራደርም ፈቃደኛ አይደለም፣ መንግስትም አደራደረው አላለም። ግን ውስጥ ለውስጥ እየተወራ ያለው እንዲህ የሚል ነገር እሱ አይደለም። ምክክር ማለት የማህበረሰብ ከዘመናት በፊት የነበሩ ሳይፈቱ የመጡ ችግሮች አሉ፣ እየተንከባለሉ የመጡ፣ ዛሬ ተራራ ያከሉ፣ በጊዜው ሊፈቱ ሲገባቸው ሳይፈቱ ተደባብሰው የመጡ ብዙ የማንግባባባቸው የግጭት ምክንያቶች፣ አንዱ የግጭት ምክንያታችን አለመደማመጣችን ነው፣ አለመቀባበላችን ነው። እኔ አንተን እንደ አንተነት እንደ ሰውነት መቀበል ከጀመርኩኝ እኮ መነጋገር እንችላለን። መነጋገር ካመጣን ደግሞ መረዳዳትና ወደ መግባባትና ወደ አንድ ዓላማ መቆም እንችላለን። አየህ፣ ይህንን ነው መገፋፋትን አቁመን እስቲ እንደማመጥ። አየህ፣ እኔ ብቻ ያልኩት እውነት ነው፣ እኔ ብቻ የኔና የኔ ብለን የምንለው መሆን የለበትም። እንደውም አንድ ታሪክ ትዝ አለኝ። አባባል አለ አይደለ? ጊዜ የሰጠው ቅል ድንጋይ ይሰብራል። ይሄ theory ነው። በስነ ልቦናችን ውስጥ ጊዜ ሲሰጠን የነበረው ነገር ስናፈርስ፣ ዜሮ ስናረገው፣ ስንሰባብረው የነበረን ነገር እያጣን ከዜሮ እየጀመርን የመጣ ነው። እስቲ ጊዜ የሰጠው ቅል እኮ ያንን ድንጋይ ማለት ያንን የጠነከረና በጣም ጊዜ የዳበረውን ነገር ቅርጽ አስይዞት እኮ ምን ይሆናል? ድንጋይ እኮ ግንባታ ይሆናል አይደል? ያማመሩ ህንፃዎች ይሰሩበታል፣ ያማመሩ መንገዶች ይሰሩበታል። ወደ ተሻለ ነገር ለምን አንለውጠው? አየህ፣ እኔ ትናንትና አሁን የተሻለ አስተሳሰብ ምንድን ነው ስትል እኔ አንተ በደልከኝ ስበድልህ ከነበረ ወይም ማሜ አንተ ስትበድለኝ ከነበረ እኔ ስመጣ ግን ማሜን በጥሩ ሁኔታ በፍቅር ብቀበል ከዛ በኋላ አንተ ባደረግከኝ መንገድ ሳይሆን፣ አየህ፣ ለዚህም ነው መንፈሳዊነትን አዋሽ ኤፍኤምም ደጋግሞ የሚናገረው። መንፈሳዊነት የሚለው በእኔ ሊደረግ የማይፈልገውን በሌሎች አለማድረግ፣ ለእኔ ሊደረግልኝ የሚፈልገው ለሌሎች ማድረግ ነው። ትናንትና እኔ ተበድያለሁ፣ ማሜ እንዲበድሎኛል ብዬ ዛሬ እኔ ልክ እንደ ቅሉ ጊዜ ሳገኝ መጥቼ ማሜን የምጨፈልቅ ከሆነ ማሜም ጊዜ ሲያገኝ ደግሞ መጥቶ እኔን ይጨፈልቅ። ይሄ theory ነው አገራችንን እልፍ እንዳንል ያደረገ፣ ለውጭ አካላትም ጥሩ የሆነ ምቹ የሆነ የግጭት ሴራ እንዲተነትኑብና እጃቸውን በረጅሙ አስገብተው እንደፈለጋቸው የሚያምሱን። ይህንን ነገር ማቆም መቻል አለብን። ወደ መንፈሳዊነት ስንመጣ በጎ ማድረግ፣ ለሰዎች መልካምን ማድረግ ለራሳችን ስለሚከፍለን። አየህ፣ ነጋዴዎቻችን እኮ ይህንን ቢያስቡ፣ መንፈሳዊነት እሴታቸውን ቢመልሱ እኮ okay፣ ዛሬ ይህ ችግር ነው፣ ይህን ጊዜ ተያይዘን ብናልፈው ነገ የተሻለ አገር ስትመጣ አትርፌ ነግዳለሁ በሀገሬ ላይ የተሻለ። ይሄ እየገፋ ሲሄድ ምን ይሆናል? የሰፈር የተወሰኑ insurgent ቡድኖች ይመጣሉ፣ የተደራጁ ኃይላት ይመጣሉ። ሀይም ማለት የማትችላቸው። ከዛ በኋላ የት ሆነ ነው የምትነግደው?
አይ፣ አሁን እንዳነሳው እኮ ነው፣ የተለያዩ አካላት መንግስትም ከፍተኛ የሚባል ውይይት እያካሄደ ነበር። ሰሞኑን አንድ የወጣ መረጃ በጣም ለዚህ ጥሩ ማሳያ፣ ዛሬ አሁን እናንተ እየተነጋገር ላለነው ርዕሰ ጉዳይ ጥሩ ማሳያ ይሆናል ብዬ የማስበው ሀሳብ አለ። የተከበራችሁ አድማጮች፣ እያደመጣችሁ ያላችሁት አዋሽ 90.7 ነው። ይመለከተኛል ኢትዮጵያ ስለሚመለከተን የኢትዮጵያ ጉዳይ እየተነጋገርን ነው። በጣም ርር ድብን ክስል ብለን ነው።
ስለዚህ ወደ አድማጮችን ገብተው ይሳተፉበት።
አድማጮችም እናንተም እየገባችሁ ሀሳባችሁ ልትነግሩን ትችላላችሁ። 6804 ላይ በ0115543316 መጨረሻውን 19 አድርጋችሁ መደወል ትችላላችሁ። አንድ በጣም የገረመኝን እንደ ዜና የሰማሁትን፣ ዜና ነው ብሎ መናገር በጣም ከባድ ነው፣ ግን በ25 ሄክታር የባለሀብቶች አትክልትና ፍራፍሬ ማሳ ላይ ጉዳት ያደረሱ ተጠርጣሪዎች ተይዘዋል።
እሺ።
በምስራቅ ሸዋ ዞን ሊበን ጭቋላ ወረዳ ነው ይሄ ሆነው። እንግዲህ ይህን ጉዳት ያደረሱት 19 ግለሰቦች ናቸው። እነዚህ 19 ግለሰቦች ተይዘው ይጠየቃሉ። በባለሀብቶቹ የለማ የአትክልት ፍራፍሬ ምርት ለገበያ ለማቅረብ ዝግጅት ላይ ባሉበት ወቅት ነው እንግዲህ ይሄንን ከህብረተሰቡ ባህልና እሴት ያፈነገጠ የህዝቡን በኑሮ ውድነት እያስቸገረ ባለንበት ወቅት ይሄንን ፍራፍሬና አትክልት ሙሉ ለሙሉ ያወደሙት ማለት ነው። አድማጭ አለን?
አድማጭ አለ።
እንደዚህ ያለውን ዜና እየሰማህ ትመጣለህ ማለት ነው ከጊዜ በኋላ።
Social constructive theory የሚለውን መሰለ፣ አሁን ችግሩ ሳይሆን የችግሩ ጀርባ ምንጩ ምንድን ነው ብለው cause ኡ የሰዎቹ አእምሮም ሰዎች psychiatrist ኦችም ይላሉ አይደለ? Fact እንትኑ ላይ አይደለም፣ ውጤቱ ላይ አይደለም፣
ከውጤቱ ጀርባ ያለው ምንድን ነው?
መነሻ ምንድን ነው?
እናነሳለን። አድማጭ አለን። ሄሎ።
መምህር ፍጹም ከቢሾፍቱ።
ደብረ ዘይት ከተማ።
ወይም ደብረ ዘይት።
ደብረ ዘይት።
እንዴት ነህ?
አውቄ ነው እንደዚህ የምለው።
I know.
ይገባችኋል።
I know, I know.
በዓለም ላይ እጅግ በጣም ከባዱ ስራ የሰውን አእምሮ መቀየር ነው። በዓለም ላይ ደግሞ ቀላሉ ስራ ምን እንደሆነ ታውቃላችሁ? የተማርከውን ትምህርት፣ የመጽሐፉን እውቀት ማለት ነው፣ ቀጥታ መናገር፣ ማውራት በጣም ቀላል ነው። ቅድም ታሜ እና አንተ ስታወሩ ሁሉም ሰው ፖለቲከኛ ሆኗል ስትሉ ሰምቼ ታሜ ሁሉም ሰው ፖለቲከኛ ሆኗል በሚለው ይስማማል እያልኩ ነበር። ፖለቲከኛነት እኮ ቀላል ነገር እኮ አይደለም። እኛ ሀገር ትልቁ የተቸገርነው ነገር ምንድን ነው? የሰውን አእምሮ ለመቀየር እየሰራን ነው ወይ ነው። ሚዲያውም፣ ባለስልጣናቱም፣ ትምህርት ቤቱም፣ በተለይ ትምህርት ቤቱ። እኛ እኮ አሁን ያስተማርናቸው ተማሪዎች ውጤታማ የሚሆኑት ከ15 ከ20 ዓመት በኋላ ነው። ለምን? የአእምሮ ጉዳይ ነው ይሄ። እኛ ሀገራችን ውስጥ የጠፋው ይሄ አእምሮን የመቀየር ስራው በትክክል እየተሰራ አይደለም። ለሰላሙም፣ ለደህንነቱም፣ ለኢኮኖሚውም። አሁን ቅድም እኔ አሁን የፍራንኮ ቫሉታ ደብዳቤ ተጻፈ ሲባል እኔ ፍራንኮ ቫሉታ የሰው ስም ነው ይመስለኝ። ምክንያቱም I have no idea፣ ምንም idea የለኝም። ለምን ፍራንኮ ቫሉታ ተደረገ ሲባል መሐመድ ተበሳጭቶ ሰዎችን ለመጥቀም ነው፣ ነጭ ነጩን ነው የምናወራው እያለ ተናገረ። ምንድን ነው ፍራንኮ ቫሉታ? እኔ መሐመድም ብሆን ፍራንኮ ቫሉታ ማለት አድማጮቻችን እንደዚህ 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 ነው። ይሄ እንደዚህ የተደረገበት ምክንያት እኔ የምጠረጥረው እነገሌን እነገሊትን ለመጥቀም ነው ብሎ ቢያስረዳን ይገባኛል። እኔ በደርግ ጊዜም ፍራንኮ ቫሉታ ሲባል ሰማለሁ። በወያኔም ጊዜ ማአት ጊዜ ገብቶ ወጥቷል። ግን ምንድን ነው ራሱ የመድኃኒት ስም ነው የመጽሐፍ ቅዱስ ወይም የቁርአን ስም ነው አላውቅም። ስለዚህ ፍራንኮ ቫሉታ የተደረገበት ምክንያት እንዲህ እንዲህ ነው። አሁን እኔ መሐመድ ባለፈው ስትናገር ሰምቻለሁ። አቶ ሙሼ ሰሙን ማግኘት ይችላለሁ። አሁን እሳቸው ጋር ወይ ደውለህ እሺ አቶ ሙሼ ፍራንኮ ቫሉታ እየተባለ ነው ሰሞኑን፣ ምንድን ነው ማንን ነው የሚጠቅመው ብትለን በቃ አንድ እውቀት አገኘን። ቅድም ደግሞ ስትናገሩ መርካቶ ነጋዴዎችን ጠይቄ እንደዚህ የ raw material እጥረት ነው ያለው እንጂ ምርት አልጠፋም አሉ። ምክንያቱም የዶላር ችግር ስላለ። የዶላር ችግር እንዲፈጠር ያደረገው መንግስት ነው ወይስ ይሄ ብሔራዊ ባንክ ነው ምናምን አካባቢ የሚሰሩት እነኚህ ጥቁር ገበያ የሚሰሩት ናቸው? ማን ነው? ወይስ ከውጭ ያሉት እነ ስብሐት ነጋ ተፈታ ብለው ዞር በል ዶላር አልልክም ብለው የተዉት ዲያስፖራ የሚባሉት ናቸው? ማን ነው የዶላሩን እጥረት የፈጠረው? እንደዚህ እንደዚህ አይነት ነገር ነጭ ነጩን የምታወሩ ከሆነ አውጥታችሁ እነገሌ እንዲያደርጉ ነው፣ እነገሊት እንዲያደረጉ ነው፣ የእነ እንትና ጠቅላይ ሚኒስትር ጽሕፈት ቤት የኢኮኖሚ አማካሪዎቹ እንዲያደረጉ ነው ስትሉን በደንብ ነው በቃ ጽድትድት ብሎ ቁጭ ይላል። ሰዎችን መቀየር ግን ከፈለጋችሁ ከፈለግን ኢትዮጵያውያን እንችላለን። የመጀመሪያው መሰራት ያለበት የሀገር ፍቅር ስሜት ምንድን ነው የሚለው ላይ ነው። ቅድም የከፈታችሁት ሙዚቃ ቀላል እንዳይመስል እያንዳንዱ ቃል በደንብ ካዳመጡት ታላቅ ነገር ነው። እኔ ትላንትና አንድ መድረክ ላይ ነበርኩኝ። ሰዎች የሚመሰገኑበት መድረክ እንደዚህ ቢሾፍቱ ወይም ደብረ ዘይት ከተማ ላይ ተዘጋጅቶ ነበር። እዛ ላይ ልጆቹ ያቀረቡት ነገር የፍቅር ዜማ፣ የፍቅር ግጥም፣ እንደዚህ አንዳንድ ነገሮችን አቀረቡ። አንድም ልጅ ስለ ሀገር ምንም ነገር ያለው ነገር የለም እና ስለ የተመሰገኑትም ሰዎች ስለ ሀገራቸው ያሉት ነገር የለም ከአንድ ሰው በስተቀር ማለት ነው። ከዛ እኔ ወጣሁና የብዙሃን እናት የሚለውን ዘፈን ዘፈንኩኝ። ስዘፍን ብዙ ሰው ያው ዘፈንኩኝ ስል ሞከርኩኝ፣ ደግሞ ዘፋኝ ነህ እንዳትለኝ ማሚ እና እንደዚህ አይነት ነገር ሀገር ፍቅርን በቃ እኔ ትዝ ይለኛል የአድዋ ድል እኮ ሊከበር ሲል በደርግ ጊዜ እነ ወርቁ ተገኝ የሚባል ጋዜጠኛ አለ። የጸጋዬ ገብረ መድኅንን አድዋ የሚለውን ግጥም ሲያነበው እኮ በቃ አድዋ ፊት እኮ ትመጣለች። እናንተ ልክ እኔ አሁን እናንተ ይሄንን ሁለቱን ሰዓታችሁን ብትከፋፍሉት ለምሳሌ የመጀመሪያዋን 15 ደቂቃ በቃ ስለ ሀገር ፍቅር፣ ሀገር ማለት ምንድን ነው፣ ሀገራችንን ለምንድን ነው የምንወደው፣ ይሄን አንድ ሙዚቃ ታስገባለህ፣ ግጥም ታስገባለህ፣ አንድ የምትወዱትን አርቲስት ወይም ሰው ወይም ደግሞ ጸሐፊ ታስገቡና ትቀዱትና እሱን በቃ ኢትዮጵያ ማለት እቺ ነች ብለህ ከዛ ልክ ደግሞ እኛን ይሄ ፍራንኮ ቫሉታ የሚባለው ነገር እንዲህ እንዲህ ነው ብለህ ስታስረዳን መከራከር እንጀምራለን ውስጥ ገብተን። አሁን በዚህ አጋጣሚ እነ ሸምሱ መጥፋታቸው በጣም ቅር ብሎኛል። እኔም ባለፈው ሳምንታት አልነበርኩም። ያልነበርኩት አውቄ ነው። ያነሳችሁት ርዕስ ስለ ሃይማኖት ስለሆነ ብዙ ማውራት ስለማልችልና ስለ እውቀቱም ስለሌለኝ ያልመጣሁት። አመሰግናለሁ።
በጣም ነው
ዘላለማዊ ክብር ለመከላከያ ሰራዊታችን። ኢትዮጵያ ለዘላለም ትኑር። አመሰግናለሁ።
በጣም ነው የምናመሰግነው መምህር ፍጹም። በነገራችን ላይ የተከበራችሁ አድማጮች የመምህር ፍጹምን ሀሳብ በደንብ አድርገን እንወስደዋለን። አጠር ባለ አገላለጽ ግን ፍራንኮ ቫሉታ ማለት ህጋዊ ከሆነ ምንጭ የሚገኝ የውጭ ምንዛሪ ሲሆን የባንክ ቤት ፍቃድ ወይንም የባንክ permit ማለት ነው ሳያስፈልገው ከውጭ ሀገር እቃ ለማስገባት የሚያስችል መንገድ ማለት ነው። አጠር ባለ አገላለጽ
ድገመዋል።
የፍራንኮ ቫሉታ ማለት ህጋዊ ከሆነ ምንጭ የሚገኝ የውጭ ምንዛሪ ማለት ሲሆን የባንክ ፍቃድ፣ የባንክ ቤት ፍቃድ ወይንም የባንክ permit ሳያስፈልገው ከውጭ ሀገር እቃ ለማስገባት የሚያስችል አንድ መንገድ ነው። ስለዚህ የባንክ ቤት ፍቃድ ሳንጠይቅ ወይንም LC L of currency የሚባል አለ። አሁን አንድ product ማስገባት ስትፈልግ LC ትከፍታለህ መጀመሪያ ባንክ ቤት ማለት ነው። እሱን ከከፈትክ በኋላ ነው በ LC ነው ዶላር አስፈቅደህ ነው ማምጣት የምትችለው። ገብቶሃል? የምትፈልገውን product ይሄን ያህል ዶላር እፈልጋለሁ። የኛ ሀገር ዶላር ያው የማይገኘው ቢሆንም ማለት ነው በባንክ አይገኝም። በጣም በርካታ ዶላር በ black ነው በብዛት ሰው እቃ የሚያስመጣውና አንተ ታስፈቅዳለህ። ካስፈቀድክ በኋላ LC የሚባል አለ። እሱን ከፍተህ በብሔራዊ ባንክ አማካኝነት ሁሉም ባንኮች ዶላርን ይፈቅዳሉ። So የውጭ ይሄ import export ላይ ያሉ አካላቶች በደንብ አድርገው ያውቁታል ብዬ አስባለሁ። So ግን ይሄኛው ፍራንኮ ቫሉታ የሚባለው ህጋዊ ከሆነ ምንጭ የሚገኝ የውጭ ምንዛሪ፣ ህጋዊ ከሆነ ምንጭ የሚገኝ የውጭ ምንዛሪ ባለቤት ያለው ማለት ነው። ዱርዬው ገንዘብ ሳይሆን ባለቤት ያለው ገንዘብ ሆኖ ግን ያለማንም የባንክ ቤት ፍቃድ ሳያስፈልግ ከውጭ ሀገር እቃ ለማስገባት የሚያስችል መንገድ ነው ፍራንኮ ቫሉታ። አሁን ግልጽ የሆነ ይመስለኛል። እሺ አድማጭ አለን። ሀሎ፣
ሰላም ናችሁ?
አለን
እንደምን አለህ መምህር ሰለሞን?
አለሁ እግዚአብሔር ይመስገን። እየበረታችሁ ነው?
አለን አለን።
ሁሉ ሰላም፣ ሁሉ ሰላም።
እየጠነከራችሁ ነው?
አዎ ምንም አንልም።
አዎ
እንግዲህ ያው ከመጀመሪያው እየሰማው ነበረ እና በተለይ አሁን ኢኮኖሚ መረጋጋቱ ላይ እኔ አሁን ምንድን መሰለህ እንግዲህ መንግስት መንግስትን መምሰል ይገባዋል ብዬ ነው የማስበው። ይሰማል አይደል?
አዎ ይሰማል።
መንግስት አለ ማለት ህግ አለ ማለት ነው። እና ስለዚህ መንግስት መስራት ያለበት በህግ ነው እንጂ በመንግስት ባለስልጣናት ፍላጎት መሆን ያለበት አይደለም። አሁን የኛ ችግር ያለው ከቀበሌ ጀምሮ የራሱን ህግ ስለሚያወጣ ነው። ስለዚህ ህጎች ይጣረሳሉ በአብዛኛው በምኑም በምኑም ላይ እየንም ያለነው በመንግስት ባለስልጣናት ፍላጎት ነው ማለት ነው። ኢኮኖሚ ሳይረጋጋ ሲቀር፣ ሰላም ሳይኖር ሲቀር፣ ማህበራዊ መረጋጋት ሳይኖር ሲቀር በመንግስት ላይ ያለው አመኔታ ይሸረሸራል፣ የታወቀ ነው። እስቲ መንግስት የመንግስትን ስራ ይስራ፣ የህግ የበላይነትን ያስከብር፣ የህዝብን ደህንነት ይጠብቅ፣ የግለሰብ ነጻነትን ያስከብር። ከዚያ ይህ ሲሆን ኢኮኖሚው ሰላሙም ሊረጋጋ ይችላል ብቻ ሳይሆን ይረጋጋል። ይሄ የሚቀር ነገር አለ። ይህን መንግስት ቢያደርግ ምንም ነገር መንግስት ስራውን ከሰራ ምንም ነገር የሚሆን ነገር የለም። እና እንደዚህ አይነት እምነት አለኝ። እንግዲህ ብልጽግና ፓርቲ የራሱ መገለጫ አለው። እንግዲህ አሁን ከሙስናው፣ ከመልካም አስተዳደሩ፣ ከብቃት ማነሱ ሌላ አንድ የቃላት ማሳመር ነገሮች ወደ ተግባር ልክ እንደ ትምህርት ተቋማችን ዝም ብሎ ነገሮችን በቃላት መናገር እንጂ ወደ ተግባር መለወጥ የለም እና ብዙ ጊዜ ይሄ ነገር ያጋጥማል እና መንግስት ወርዶ ስራውን ቢሰራ ይሻላል እና የሚያደርገውን ነገር ወደ ተግባር መቀየር ይገባዋል። ሌላ ምንድን ነው መሰለን፣ አንድ ሙሉ ጤነኛ ሰውዬ ትንሽዬ ቁስል ካለበት ሁሉ ሽሮ ትንሽ ቁስል ካለበት ያቺ ቁስሉ ተዘጥዟለች። ሙሉ ለሙሉ ካልሻረ መጠዝጠዙ አይቀርም፣ ማመሙ አይቀርም፣ ወይ ደግሞ ማገርሸቱ አይቀርም። ስለዚህ እንደዚህ ህግ የበላይነት ታስከብሮ ያለውን ነገር ሰላም ካላመጣ በስተቀር በምንም አይነት መንገድ ብንመጣ እንዲህ ነገሮች ሊስተካከሉ አይችልም እና መንግስት የራሱን ስራ ይስራ፣ የህግ የበላይነትን ያስከብር፣ የህዝብን ደህንነት ይጠብቅ፣ የግለሰብ ነጻነትን ያስከብር ለማለት ነው። ጌታ ያመሰግናል።
በጣም ነው እናመሰግነው። Thank you። ሌሎች አድማጮች ካሉ ማስገባት እንችላለን። አብርሽ፣ ሀሳቦቹን እያነሳን ነበር። በመንግስት እንደተባለው ቅድም ያነሳናቸው ሀሳቦች አሉ። የዚህ አንድ መንግስት የመልካም አስተዳደር ችግር፣ የመልካም አስተዳደር እጦት አለብኝ ካለ መንግስት ሊሆን አይችልም። የህግ የበላይነት አልተከበረም ካለ ልክ እንደዛው ማለት ነው። የህግ የበላይነትን ለማስከበር ነው አይደል መሪ የምትመርጠው?
ትክክል።
Mainly ማለት ነው በዋናነት። አድማጭ አለን። ሄሎ።
ሄሎ።
አቤት።
ማሜ እንዴት ነህ?
አለን አለን። ህዊ እንዴት ነሽ?
ሰላም ነው?
ሁሉ ሰላም።
ጾም እንዴት ነው?
ጾም በጣም አሸወይ ነው። አሪፍ።
አሪፍ ነው አይደል?
ቆንጆ።
አዎ። ታሜስ ደህና ነህ?
ሰላም ነው ህዊ፣ አለሁ እግዚአብሔር ይመስገን።
ደህና ነህ? ጠፍተህ ነበር።
አዎ ለመልካም ነበር።
እየሰማናችሁ ነው። ያው ከሚባለው ውስጥ አንዱን መዝ የለ ሁሉም ሰው ፖለቲከኛ የሚለው እንትን ትንሽ ሳበኝና በዛ ዙሪያ የሆነ ነገር ልበል ብዬ ነው።
እሺ።
ሰው ፖለቲከኛ ሳይሆን ያው የፖለቲከኝነት ዝንባሌ አለ እና እኔም ራሴ ከዚህ ውጭ ለመሆን በጣም ሞክሬ ነበረ። ማለት ፖለቲካ ውስጥ ሳልገባ ባለኝ ሙያ፣ ከአንድም ሁለት ሙያ አለኝ፣ የመድኃኒት፣ የስነ ልቦና፣ ባለኝ ሙያ ማህበራዊ ለውጥ ላምጣ እንደዚህ ብዬ ራሴን በተወሰነ መንገድ ሞክሬዋለሁ። ነገር ግን ኢትዮጵያ ውስጥ አንድን ሀሳብ ማሰብ ብቻ በቂ አይደለም። ማለት ማስፈጸምም መቻል አለብህ። ምክንያቱም አሁን አንተ ብታስፈጽመው ሌላ አንተ ብታስበው ወይም ሀሳብን ብታቀርበው ሌላው ሰው ሲያስፈጽመው በቃ ሀሳብ ያ መልካም ሀሳብ ስፍራውን ስለሚያገኝ ትረካለህ ወይም እንትን ታገኛለህ፣ ውጤት ታገኛለህ። ነገር ግን አንተ የምታስበውን ሀሳብ ማንም አይሰማህም። የሚሰማህ አካል ወይም ሰምቶ ጠቃሚ የሆነውን ነው የምልህ እንግዲህ የማይጠቅመውን አይደለም። እና ጠቃሚ ብለህ አሁን እናንተ ራሳችሁ እዛም እዚህ የምትረግጡትን ሀሳብ ማለት ነው። ይሄንን ሀሳብ አሰባስቦ ሰምቶ ወደ ተግባር የሚመልስ አካል አለ ወይ የሚለው ነገር የለም ብሎ ስላሰበ ነው ሰው ራሴን ማስፈጻሚ መሆን አለብኝ። ለማስፈጸም ደግሞ የፖለቲካ ስልጣንና የፖለቲካ ኃይል ሊኖርህ ይገባል። አለበለዛ የራስህ ሀሳብ መልሶ ያሳብድሃል። ሀሳብ ተግባራዊ ሳይሆን ሲቀር የሆነ የሚፈጥርብህ ጫና አለው። ማሳበድ in a sense የሆነ ቸልተኛ ምንም እያረገህ ይሄዳል። በቃ ከ normal ውጭ እየሆንክ ትመጣለህ። አንተ መልካም ብለህ ያሰብከው ሀሳብ ተግባር ላይ ሳውል ሲቀር ማለት ነው። ያ ነውና ሰው ፖለቲከኝነት ዝንባሌው ከምንድን ነው የመጣው?
የሚያስብ ማህበረሰቡ መልካም የሆነውን ያውቀዋል። ግን ያን ነገር እየተተገበረ አይደለም ወይም እየሆነለት አይደለም። ይናገራል ይናገራል፣ ያ ነገር አየር ላይ ነው የሚቀረው። ዝም ብሎ የመናገር ፍላጎትህን ብቻ ነው የሚያረካው። ስለዚህ ይሄንን ሀሳቤን ደግሞ ላስፈጽም ወይም ሀሳቤ መፈጸም አለበት፣ ያን ደግሞ ማስፈጽመው የፖለቲካ ስልጣንና የፖለቲካ ኃይል ሳገኝ ነው ብሎ ስለሚያስብ የዛ ዝንባሌ የዛ tendency በጣም አለ። ከፖለቲካ ስልጣን ሁሉም ምንጭ ይገኛል። ኢኮኖሚው ምኑ ምኑም እኛ ሀገር ሌላም ዓለም ላይ በስፋት እንደዛ ነውና ያ ነውና እኔ ራሴ አሁን ከቅርብ ጊዜ ወዲህ እናንተ ሚዲያ ላይ መጣው ሞከርኩኝ፣ አንዳንድ ሀሳቦችንም በድፍረት ተጋፈጥኩኝ፣ ምን አልኩኝ ምን አልኩኝ። ግን ሳየው ሀሳቤ ሀሳቤን እየወለደ ሀሳቤ በቃ እየገዘፈብኝ እኔ እያነስኩ የኔ የማስፈጸም አቅም እያነሰ ሀሳቤ እየገዘፈ ራሴን ራሱ መብላት ሲጀምር አይ በቃ ሀሳቤን የማስፈጽምበት አንድ organization፣ አንድ ስብስብ፣ አንድ ሀይል፣ አንድ power፣ አንድ እንትን ያስፈልገኛል ብዬ በዚህ በአንድ ወር ጊዜ ውስጥ ነው የአንድ የፖለቲካ ፓርቲ አባል የሆንኩት። ለምን ሀሳቤን ወይም መልካም የምለውን ለማህበረሰብ ይጠቅማል የሚለውን ሀሳቤን የማስፈጽምበት ወይም የማስተላልፍበት አንድ strong channel እንደሚያስፈልገኝ ስላመንኩኝ just በቃ ይሄንን ነው ማድረግ ያለብኝ። አለበለዚያ በየሚዲያው ቀሚሴን እያንጠለጠልኩ እየዞርኩ እንዲህ ነው እንዲህ ነው ብል የሆነ መሰልቸትና የሆነ ነገር እዛም እዚህ ሀሳብ መርገጥ እንጂ የሚመጣው ምንም እና ሰው ወዶ አይደለም። አሁን ያለው መንግስት ስልጣን ነው እንጂ ያለው ኃይል የለውም፣ የማስፈጸም ኃይል የለውም። ስልጣን ግን አለው። ስልጣን እጁ ላይ አለ። ማስፈጸም ስላቃተው already በቃ ማህበረሰቡ የራሴ ወደሚለው የመፍትሄ ሀሳቡን ደግሞ የሚቀበለው ስለሌለ ራሴ ላስፈጽም በቃ ሁሉም ሰው political tendency ያደረገውና ይሄ የማህበረሰብ ዝግመተ ለውጥ ነው ላለው እንግዲህ ታሜ ምን እንደሚል አላውቅም።
ጥሩ፣ በጣም እናመሰግናለን ለሀሳብሽ። መልካም ቀን።
አሜን።
እሺ፣ የተከበራችሁ አድማጮች ዛሬ እያነሳን ያለነው ሰላም፣ ደህንነት፣ የግጭት አፈታትን በተመለከተ እየተነጋገርን ነው። በእነዚህ ሀሳቦች ላይ ስለ ሰላም፣ ስለ ደህንነትና የግጭት አፈታት ሁኔታዎችን በተመለከተ ሀሳብ አስተያየት ካላችሁ መስጠት ይቻላል። አንዳንድ ጊዜ የሰዎችን ሰላም፣ የሰዎችን ደህንነት፣ የሰዎችን ግጭት መፍታት ወይንም ደግሞ ማለዘብ በሚቻልባቸው ልክ መንግስት መስራት አለበት ብለን ቀደም ሲል ያነሳናቸው ሀሳቦች አሉ። እስካሁን ድረስ እንግዲህ የሰዎች የየዕለት ተዕለት እንቅስቃሴ ላይ ጫና ሊያሳድሩ የሚችሉ የመልካም አስተዳደር እጦት ችግሮች፣ የዋጋ ወይንም ደግሞ አሁን ያለንበት የዋጋ ንረቱ ጤናማ ያልሆነ የኢኮኖሚ እድገት መኖሩ በራሱ ኢኮኖሚው እያደገ ነው፣ በ GDP ማለት ነው። በ GDP እያደገ ነው፣ ግን ኢኮኖሚ እድገቱ ጤናማ አይደለም። አራትና አምስት ግለሰቦች ላይ የተንጠለጠለ ጤናማ ያልሆነ ሂደቱን ያልጠበቀ እድገት ነው ያለውና በዚህ ምክንያት ግጭቶች ሊፈጠሩ ይችላሉ በተለያዩ አካባቢዎች ማለት ነው። ምክንያቱም ቅድም እንዳነሳ ነው በልቶ የሚያድር እና በልቶ የማያድር ሰው ካለ በልቶ የማያድረው በልቶ የሚያድረውን አካል abuse ያደርጋል ማለት ነው። ቅድም እንደሰማኸው ደግሞ ማሳን ጭምር የተዘራ የበቀለ ወደ ገበያ ሊወጣ ያለን ማሳ ጭምር ወደ ማጥፋት ይመጣል ማለት ነው። ይሄ በጣም disaster ነው። ከጥቂት ጊዜ ወዲህ እየሰማን ያለ ነው። እንግዲህ ማሳ በጣም trust ያለው ማን ነው ሲባል ገበሬ ነው ይላሉ። በፈጣሪው ላይ በተን በተን አድርጎ ቤቱ ገብቶ ይተኛል። አለቀ። ከሆነ ጊዜ በኋላ እንደሚበቅል ያውቃል በፈጣሪ ፍቃድ። ያንን እንኳን የዘራውን ከወፍ እና ከሌሎች ይሄ ምንድን ነው ዘርን ከሚያጠፉ ነገሮች መጠበቅ አልፎ ሰው ሊያጠፋ እንደሚችል ማሰብ ጀምረናል ማለት ነው።
እሱን ለመከላከል ሲል መሳሪያ ይሸምታል። ከዛ ራሱን ያደራጃል። ቅድም ሂዊ እንዳለችው የሆነ ሀሳብ ሲያስብ ደግሞ አልፈጸም ሲል እጁ ላይ መሳሪያ አለ። ቤተሰቡን እሱን ያደራጅና እሱ ራሱ አንድ insurgents group ይሆናል ማለት ነው። ማለት ያው አንድ ጁንታ ይሆናል ማለት። ጁንታ ማለት በመሳሪያ ኃይል ብቻ የሚያምን group ሆኖ ቁጭ ይላል ማለት ነው። ከዛ በኋላ ልክ ሶማሌ ላይ እኮ የነበረው ምንድን ነው? ሁሉም ኬላ ይመሰረትና ልክ አለፍ ስትል ከጨርቆስ ክፍለ ከተማ ወደ ቤሌ ስትሄድ አንጣ የጨርቆስ ልጆች ተሰባስበው የራሳቸውን እንትን ያደርጉና አንተ ይውላል። ከዛ ደግሞ ከጨርቆስ አለፍ ስትል ደግሞ በወረዳ ይከፋፈላል። የላንቻ ልጆች፣ ያጎና፣ የምናምን ብቻ አካሄዱ ይሄ ነው።
Gangster ኦች እየተፈጠሩ ይመጣሉ ማለት ነው።
እየተፈጠሩ ይመጣሉ
እና በየኬላው መክፈል ትጀምራለህ።
ለዚህም ነው አጽንኦት ሰጥተን የምንሰጠው መንግስት ወይ ፍትህ ላይ፣ የፍትህ ተቋማት ላይ በእርግጥ መንግስት እየሰራው አለው ብሏል። እየሰራ ያሉትም ነገር ፌዴራል ፖሊስ ላይም ሪፎርሞች እየሰራ ነው። ብዙ ጊዜ ግን አንድ ነገር ማሳሰብ ደግሞ ምተው እኔ መካከለኛ ያው ጣቢያውም ፕሮግራሙም መካከለኛው መንገድ የሚመርጥ ነው፣ balance አድርጎ የሚሄድ ነው እና ፌዴራል ፖሊስ ውስጥም እየተሰሩ ያሉ ለውጦች አሉ፣ ሪፎርሞች አሉ። ምክንያቱም አንዳንዴ የጠነከረ ብዙ ጊዜ የተሰራውን ነገር በአንዴ ስታደርገው ቡጭቅ አድርገህ ነው የምታነሳው እና ሊፈራርስብህ ይችላል እና በጊዜ ሂደት ነው እያላቀቅከው እያላቀቅከው የምታመጣው እንጂ ለምሳሌ አይታል እንግዲህ ገጠርም እኔም አይቻለሁ በስራ አጋጣሚ ሄጄ ማለት ነው። ከከብት ላይ መሽገር ሲያነሱ እኛ ከተማ ስናይ እንዲህ በአንዴ እንትን ልትለው ትችላለህ። ግን የሆነ የሚቀቡት ነገር አለ። ልክ ሲቀቡት መሽገሩ ብቻ ልቅቅ ይላልና የከብቷ ቆዳ ወይም የበሬው ቆዳ የእንስሳቱ ቆዳ ሳይጎዳ ይነቀላል። አየህ አንዳንዴም ያ ስታደርግ ምን ይሆናል ማለት ነው? ከብቷ መሽገሯ ጊዜ በመውሰዷ ጊዜ በመሰጠቱ መሽገሯ የከብቷን ደም ለረጅም ጊዜ ልትመጥ ትችላለች። ግን መጨረሻ ላይ ለአንዴና ለመጨረሻ ጊዜ ግን ንቅል አድርጋ ታወጣዋለህ ማለት ነው። አንዳንዴ ፌዴራል ፖሊስም አንዳንዴ የጸጥታ ተቋማት ውስጥም እየተሰሩ ያሉ እሰየው የሚያስብሉ መልካም ሪፎርሞች አሉ። እነሱ ይቀጥሉ፣ በደንብ ተጠናክረው ይምጡ፣ ፍትህ ውስጥም ይምጡን። እነዛ ነገሮች ደግሞ ማህበረሰብም ያበረታታ ነው ማለት። አንዳንዴም ድንጋይ ብቻ ይዘን የምንነሳ ከሆነ ሳይሆን ቅድም ህይወት ብለዋለች፣ ሀሳባችን አደራጅተን ግን እስቲ በተደራጀ መልክ ውስጥ እስቲ የምንሞግት በክለቦች ውስጥ የግድ የለመድነው ነገር አለ። በተለመደው መንገድ ሳይሆን እስቲ በአዲስ ተጽዕኖ ሊፈጥር በሚችሉ ነገሮች ውስጥ ገብተን ራሳችን involve ቅድም ብያለሁ፣ ባይከፈለንም የሆነ ቦታ ላይ ገብተን ለውጥ ለማምጣት ብንሞክር በጣም ከባድ ነው። ይህን ስል ቀላል አይደለም። Reject ነው የሚያደርግ። ገና ሀሳብን ሲሰሙ ሊያስሩም ሊወግሩም ይችላል ስም ሰጥተው። ግን ምንድን ነው ወደ ተራራው ሳትሄድ ተራራ ነው ብለህ ከማለት ይልቅ ተራራው ጋር ሄደህ ብትሞክረው የተሻለ ነው የሚል እንትን አለ። አድማጭ አለ መሰለኝ።
አለ አድማጭ። ሄሎ።
ሄሎ፣ ሰላም ናችሁ?
ጤና ይስጥልኝ።
አለን አለን።
ያው ለውጥ ስላልመጣበት የኑሮ ውድነት እያነሳችሁ ነው። እንግዲህ ይህ የኑሮ ውድነት በጣም በተደጋጋሚ እናንተም ቤሪስጣችሁና እያነሳችሁ እኛም ሀሳብ እየሰጠንበት ሁሌም እየጮህንበት አለ። ያው የሚታወቀው መንግስት አስተካክላለሁ እያለ ነበርና በተለይም እነዚህ በሚታወቁ ምርቱ ላይ በተለያየ ላይ አሁን ላይ በሁሉም ነው የጨመረና በዚህ በዚህ ብዬ የምጠቅሰው የለም። እነዚህ ምርቶች ላይ ማስተካከያ እናደርጋለን ይሄን ያክል እንዲያውም እኮ ዘይት ባለፈው ወር ይሄን ያክል ገብቷን እንደዚህ ቅናሽ ይደረጋል እየተባለ ሲነገር ነበርና በሁሉም መረገ ስናይ ግን ከወር ወር እየጨመረ ነው የመጣውና በጣም አስቸጋሪ ነው። ልክ እናንተ ስታነሱት እንደነበረው እኔ አሁን ቅሬታ ያለኝ ምን መሰለህ፣ ከላይ ሳይሆን ወደ ታችም ሲወርድ ነው ብዬ አስባለሁ። ምናልባት እንዲሁ ሲመጣ ወደዚህ ነጋዴዎች እየገዙ ለራሳቸው ከመጋዚናቸው የሚከምሩ ሰዎች አሉ። እነዚህ ሰዎች ደግሞ ምንድን ነው በዋነኛነት የማህበረሰቡን ሰላም ለመንሳት ትርምስ ለመፍጠር የሚፈልጉ ሰዎች ከዚህ ከማህበራት ሰዎች ጋር በመነጋገር ዘይት ይገዛሉ፣ ስኳር ያኖራሉ፣ የተለያየም ነገር። አሁን ማዳበሪያ ላይ ለምሳሌ ዋጋው ከፍ አለ፣ ዘንድሮ እጥፍ ነው የጨመረው። ምንድን ነው ብትለኝ በጣም አስቸጋሪ ነው። አንድ ገበሬ 2300 ብር እየገዛ እንዴት ነው የሚያለማው? አሁንም ከዚህ በላይ እኮ ሊያድግ ይችላል። አሁን ማዳበሪያዎች በየመጋዚኖች እየገቡ ነው። እነዚህ ማዳበሪያዎች ከገቡ በኋላ ችግሩን መሰለ ለደንበኞች ቀጥታ ለአርሶ አደሮች ሳይደርስ ለነጋዴዎች ነው የሚሰጠው እና የመንግስትም የሚሰሩ ሰዎች እጅ አለበት እና እርስ በርሱ ጥለፍለፍ ያለ ነገር ነው። ይህን መፍታት ደግሞ ከመንግስት ነው የሚጠበቅ። በተለይም ከጸጥታ ኃይሎች የሚጠበቅ ስራ አለ። መፍታት ይሄን እየገቡ እያየን እኮ ነው። በእያንዳንዱ መስክ የመንግስት ሰራተኞች ይሳተፉበታል በህገ ወጥ ንግዱ ላይ እና ይሄ ነው የሚያስወድደው ብዬ አስባለሁ። አሁን ከላይ በቃ ቀነስነ ይስተካከላል፣ በዚህ ወር ውስጥም እርግጠኛ ነኝ ይስተካከላል የሚባልበት መንገድ አለ። ለምሳሌ ዘይት ልውሰድልህ። ዘይት እኔ ያክል ገብቷል ተብሏል። ወረታ ላይ ግን አሁን ብትመጣ 200 ብር ነው ሌትር የምትገዛ። እንዴት ነው ቀነሰ? ባለፈው 160 ነበር፣ አሁን 40 ብር ጨመረ ነው እንዴ ቀነሰ የሚባል? በአንድ 40 ብር እየጨመረ ይሄ ቅናሽ ሳይሆን በቀጥታ መጨመር ነው። እና እንዲህ እንዲህ አይነት ነገሮች ለምንድን ነው ከታች ነው ወርደው የማይሰሩ?
እሺ እናመሰግናለን በሌ።
አመሰግናለሁ።
እሺ፣ የዛሬው ርዕሰ ጉዳያችን የተከበራችሁ አድማጮች የኑሮ ውድነት ሳይሆን የኑሮ ውድነት ምን ሊከስት እንደሚችል እየተነጋገርን ነው። የኑሮ ውድነት ለሰላም እጦት፣ ለደህንነት እንዲሁም ለግጭት ሊዳርግ ይችላል። Cause ኡን ነው እያነሳን ያለ ነው። ግጭቶች፣ ከዛ ደግሞ conflict of resolution ደግሞ አለ። ግጭቶችን እንዴት ነው መፍታት የሚቻለው የሚለውን ሀሳብ ደግመን ለማንሳት እንዲረዳን ነው እነዚህን ሀሳቦች እያነሳን ያለ ነው። ይሄ በተደጋጋሚ የሚነሱ ነገሮች አሉ አይደለም? ከትላንት አድማጭ አለን። እሺ፣ ሄሎ።
ሄሎ፣ ጤና ይስጥልኝ።
ሰላም ነው መምህር እንዳለ?
እንደምን አለ?
እግዚአብሔር ይመስገን፣ ክብሩ ይስፋ። ሰላም ናችሁ?
ሁሉ ሰላም።
አለን አለን።
አለን። ያው በቅድሚያ ለፕሮግራሙም ለጣቢያውም ለእናንተም አክብሮቴ ላቅ ያለ ነው። እንግዲህ በእርግጥ ኑሮ ለብዙዎቻችን አቀበት የሆነብን ጊዜ አሁን ብቻ መስሎ አይታየኝም። እንደኔ የቆየ ግን ልጓም ያልተሰራለት የብዙ ኢትዮጵያውያኖች ተግዳሮት ነው ብዬ አስባለሁ። በቅርቡ ደግሞ የተከሰተው ውስጣዊና ውጫዊ ጫናዎች ችግሩን ከድጡ ወደ ማጡ አድርጎብናል። በተለይ ዋጋ ንረቱን ተከትሎ የተከሰተው የኑሮ ውድነት መንስኤዎቹ ብዙዎች ቢሆኑም ግን አቅርቦት እያለ ህገወጥ የንግድ ስርዓቱ እንደ ልብ መዘመኑ፣ ተሳታፊ አካላት በርከትከት ማለታቸውና የቢሮክራሲ ሂደቱም በዛው መጠን ላይ ለከት አለመኖሩ፣ ጠንካራ የፍትህ ስርዓት አለመኖር፣ ያንን ተከትሎ የሚወጡ ህጎች ተግባራዊ አለመሆናቸው፣ ከፍ ሲል የኢኮኖሚ አሻጥሩን ፖለቲካዊ ፍጀታ እንዲውል የሚፈልጉ አካላት መበርከታቸው፣ ጥቂት የማይባሉ ሸማቾች በተገኘ ዋጋ መሸመት መቻላቸው ዛሬ ጉዳዩንም ከአቅም በላይ አድርጎብናል ብዬ አስባለሁ። በተለይ በእነዚህ ቀናት እንደው በእጥፍ በ3 ጊዜ ያደገው የዘይት ዋጋ ወደየት እየሄድን እንደሆነ በጣም አስቸጋሪ ነው እና እንደኔ ምንድን ነው በተለይ ትውልድ ዋጋ የከፈለባቸው ጉዳዮች አሉ መፍትሄ ይመጣሉ ተብሎ የታሰቡት እና እንደው ቢቻል መንግስት አሁንም ቢሆን ችግሩ ከዚህ የባሰ እንዳይሆን ትኩረት ሰጥቶ መስራት ቢቻል። ከዛ ውጭ ግን እኔ መጠቆም የምፈልገው ነገር በተለይ በእኛ በማህበረሰቡ ዘንድ አሁን ኢትዮጵያ የእምነት ሀገር ናት። 90% አማኝ ያለባት ሀገር ናት እና እኔ ብዙ ጊዜ እምነት ተቋማቶች ብቻ ላይ መሄድ አይደለም ዋጋ ያለው፣ እዚህ ያለው መተሳሰቡ፣ መዋደዱ እንዲሁም ደግሞ መከባበሩ፣ መተዛዘኑ ቢኖር መልካም ነው። አሁን አንዳንድ ስለማይ ነው ገና ገንዘብ አለኝ ዋጋው ተመችቶኛል ከሚል አንጻር በገፍ እየሸመቱ ምርትን መደበቅ፣ ከዛ ውጭ ደግሞ ከህገወጥ ነጋዴዎች ጋር አብሮ ተባባሪ መሆን፣ እያዩም ዝም ብሎ ማለፉ ይሄ ትልቅ ዋጋ እያስከፈለን ነውና እርስ በርስ መረዳዳት ካልቻልን ፈጣሪም ከኛ መሀል ላይገኝ ይችላል እና ቢቻል በእኛ ውስጥ የሚወሰዱ እርምጃዎችን በእኛ ባለን አቅም መውሰድ ቢቻል፣ እናንተ የምትደክሙት ቢያንስ እኛን ለማስተማር ግንዛቤ ለመስጠት ከቻለ ደግሞ የራሳችን ግዴታ ተወጥተን ሌሎቹን አካላቶች ለመጠየቅ እስከሆነ ድረስ እስኪ መጀመሪያ የራሳችንን የቤት ስራ እንወጣ። ከዛ ውጭ ግን መንግስት እኔ ይሄ ጉዳይ እልባት እስካልተሰጠው ድረስ ኢኮኖሚያዊ ብቻ መስሎ አይታየኝም እና በአፋጣኝ የአጭርና የረዥም ጊዜ መፍትሄዎች ቢሰጥ መልካም ነገር ነው። ምክንያቱም ከንግግር ያለፈ ማለት ነው። በባለፈው ጠቅላላ ጉባኤዎችን ከህዝብ ጋር አካሂዷል። ችግሮችን ለይቻለሁ ብሏል። ይሄ ችግር የሚነገረው አልነበረም የነበረው በኢህአዴግ ዘመን የነበር ደግሞ በእነሱ ዘመን ላይ በጣም እየባሰ ነው እና ከትናንት ከታሪክ ተምሮ ዛሬ በጊዜ በራፉን ካልዘጋ እንደ ፓርቲም እንደ ሀገርም ሊያጠፋ ስለሚችል እንደው ጠንቀቅ ተብሎ ትኩረት ተሰጥቶ መሰራት ቢቻል። ከዛ ውጭ ግን እኔ ባለ ሀብቱ ይቺ ሀገር ከሌለች እኛ ከሌለን እኮ ሀብት ማፍራት አይቻልም። በጣም ከባድ ነው። ያፈራውን ሀብት እኮ ነገ በነጻነትና በሰላም እኮ ላይጠቀም ይችላል። ለምንድን ነው የመጣንባቸው መንገዶች ዞር ብለው ለምን አይታዩም? ዛሬ ላይ እኮ ህዝብ አይደለም በቀን 3 ጊዜ በልቶ ሊያደር ይቅርና 2 ጊዜና 1 ጊዜ እኮ በጣም ነው የሚያሳዝነው። ወደኛ አካባቢ ላይ ስትወጪ የሆነች ብቻ እስከምትለኮስ ነው ማህበረሰቡ እየጠበቀ ያለው። እርስ በርስ ልንበላላ ቀርበናል። እንደ ሀገር ልንጠፋፋም ስለሆነ እባካችሁ በተለይ ቦታው ላይ ያላችሁ የመንግስት አካላቶች ለነገ በይደር የሚታደር ችግርም ተግዳሮትም አይደለምና መፍትሄ መስጠት ቢቻል። ምክንያቱም ይሄ የሌብነቱ የሙስናው እነሱ ጋር ደጃፋቸው ላይ ስለሚሄድ ከባለሀብቱ ጋር ያላቸው ቁርኝነት በጣም የተሳሰረ ነው፣ ይታወቃል። ማን ምን እንደሚሰራ ስለሚታወቅ እንደው መፍትሄ ነው ህብረተሰቡ የሚፈልገው እና በዓይንና በእጅ የሚዳሰስ መፍትሄ ቢሰጠን። ክብረት ይስጥልኝ ማሜ፣ ይሄን ለማለት ነው። ከመጨረሻው ከእናንተ ጋር ነኝ።
በጣም ነው የምናመሰግነው። ተባረክ። Thank you። የተከበራችሁ አድማጮች ይመለከተኛል ኢትዮጵያን እያደመጣችሁ ነው። የተለያዩ ሀሳቦች ነው እየተነሱ ያሉት። እኛ በዋናነት የኑሮን መወደድ ሳይሆን ማንሳት ፈልገን የነበረው ያው ሰው በተቻለ መጠን አንዲት ቁስል ካለች እሷ ላይ በደንብ ነው በቃ አድምተን እንድናወራበት የሚፈልገውና እኛ እንደዚህ ያሉ ነገሮች በተለይ የምርት አቅርቦት ላይ ፋብሪካዎች እያመረቱ ነው።
እሷ ላይ
ፋብሪካዎች እንዳያመርቱ የቸገራቸው ጥሬ ዕቃ ነው። ጥሬ ዕቃውን አስመጣላቸው። የመንግስት የዋጋ ጭማሪ፣ ነጋዴው ማህበረሰብ የዋጋ ጭማሪ ባደረገ ቁጥር ህዝብ ይቆጣል። ህዝብ ከተቆጣ ሰላምና ደህንነት ይጠፋል። ያ ደግሞ ወደ ግጭት ያመራናል። ስለዚህ ግጭት እንዳይከሰት ብዙ ስራ መሰራት መቻል አለበት። የሚያስፈልገን በፍራንኮ ቫሉታ ሸቀጥ ማስገባት ነው፣ ጥሬ ዕቃ ማስገባት ነው የሚለው ነገር ላይ መነጋገር ያስፈልጋል ለማለት ነው እኛ እየተነጋገርን ያለ ነው። አድማጭ አለን። ሄሎ።
ሄሎ መሜ።
አቤት።
ሰላም ነህ?
አለን አለን።
እግዚአብሔር ባርክ። ያው አንደበት ሩት ነው። ያው ለዛ ብዬ ነው የደወልኩት። ከ50ዎች አካባቢ ነኝ።
እሺ።
እኔ አንድ ሀሳብ ላቀርብ ነው። አሁን ይሄ ሁሉ የምንለፋው ምን የምንለው አንዲት ነገር ጠብ ስላላለች ነው። እንዲሁ አንተ ከሰራበት ብዬ ነው። በየቀኑ በምሰማቸው ሁሉ ጆሮ እየደማ ነው። ይሄ ምንድን ነው? ከ30 ዓመት ወዲህ፣ ከ30 ዓመት ኢህአዴግ ከገባ ጀምሮ አንድ የሚነገር ነገር አለ። ሁሉ ቋንቋ ሁሉ አንደበት የሚፈታበት። ይሄ ምንድን ነው? እኔ አልናገሩም ሚዲያ ላይ ስለሆነ፣ እናቶች የሚሰደቡበት ቃላት አለ። እናቶች በውስጣቸው ይራገማሉ። እናቴ እንዲህ ትሁን፣ እናቴ እንዲህ የሚል ዛሬ በልጃቸው ፊት እናታቸውን ሚስታቸውን የሚሳደቡ ሰዎች አሉ። ማሜ፣ ይሄን ካልፈታኸው ምንም ብንል ወዲህ ብንል እንዲህ ብንል አሁን ቁርስ በልቶ አሁን የሚርበው ወጣት እኮ ነው አሁን ያለው። ይቅርታ አድርግልኝና የድሮቹ እኮ አመስግነን ቁርስ አንበላ ምሳ እንደርስ ነበር። አሁን እኮ እንደበላ የሚረሳ ወጣት ነው ያለው። ማሜ፣ ምን እንደተዘራ ማናቅ። ይሄኛው ፍታልን እባክህ። ጆሮ እየደማ ነው። እረፍት አትስጣ።
ጥሩ፣ እሺ፣
በእናትህ በምትወዳት እናት ምንድን ነው ይሄ ስድቡ ነው የምልህ እኮ።
እሺ፣ እሺ። ገብቶኛል፣ ገብቶኛል።
እናት እንዲህ አድርገህ የሚለው እንደው በአዋጅም ይሁን በምን ቢከለከል ማሜ በእግዚአብሔር።
ጥሩ፣ እሺ፣ እሺ።
ሌላው ደግሞ የምናገረው ምንድን ነው፣ ይሄ ከተማ ባስ ለድሃ ነው የተፈቀደው አይደል እንዴ? ዛሬ ሀብታሞች ናቸው ሰርቪስ የሚጠቀሙበት፣ ባለ company ዎች። ድሃው ግን አይጠቀሙበትም። አይተህ እንደሆነ ከላይ ሰርቪስ ተብሎ ነው የሚለጠፈው ቁጥሮች፣ አንበሳ ቁጥሮች። ድሃ የት ይሁን? ወጣቱ እያፈረን አሁን እዛ ውስጥ ሆኖ አጋጥሞ ይሆናል። ምንድን ነው አውቶቡስ ሲደወልለት ራይድ ውስጥ ነው ያለሁት፣ በራይድ እየመጣ ነው ይላል። እኛ ግን እድሜ ጸጋዎች አውቶቡስ እንወደዋለን። ሰርቪስ አያደርጉብን። በድሃ ስም የተፈቀደውን እንደው ብንጠቀምበት ማሜ እንደው እግዚአብሔር ይባርክ።
አሜን።
አንዳንድ እንደው አንደበት ላይ ትንሽ እግዚአብሔር ጣል ስላደረገልኝ ነው ይሄ ሁሉ ችለህን ምን ብለህ የምታስላለህ። እግዚአብሔር ይባርክ።
አሜን።
ተባረክልኝ።
እሺ፣ እሺ፣ thank you። እሺ፣ ጥሩ ጥሩ ጥቆማዎች ናቸው። ጥቆማዎችን ተቀብለናል። ስድብን በተመለከተ እንግዲህ የሆነ ማህበረሰብ ልንጻረር እንችላለናል። ይህን ምን ነው?
ወደ እኔ ልትመጣ
ምስራቁን ምስራቁን ጠቅላላ ይህን ስድብ ለማስቆም ለመጀመሪያ ጊዜ ወደዛ አካባቢ ሄጄ በጣም ደንግጬ ነው የመጣሁትና አንድ ጽሁፍ፣ አንድ article ጽፌ ነው by the way ነግሬ ለአስተዳደሩም ለዞኑ አስተዳደር ጭምር ለክልሉ ርዕሰ መስተዳደር ጭምር ሀሳቤን አቅርቤ ነው የመጣሁት።
እኔ ከምስራቅ ስለመጣ
በዚህ ሀሳብ ላይ እናወራበታለን ሌላ ጊዜ።
እሺ፣ አዎ።
የባስን ጉዳይ በተመለከተም እንደዚሁ ጥቆማውን ተቀብለናል። የጋሽን ጥቆማ በደንብ መረጃ ወስደንበት በትክክል ይሄኛው ነገር አለ ወይስ የለም የሚለውን በደንብ ካጣራም በኋላ መረጃውን እናደርሳለን። ግን ለሀሳቡም ለጥቆማውም በነጻነት ስለምትናገሩ ደስ ይለናል። እኛ የእውነት ለመናገር በጣም በነጻነት ነጻነት ተሰምቷችሁ በአዋሽ 90.7 FM ላይ እንተነፍሳለን ብላችሁ ስለምትደውሉ በጣም አክብረን ነው የምናስተናግደውና የማንንም ብሔር፣ ሃይማኖት፣ ጎሳ፣ ቡድን እና ስብዕና የማይነካ እስከሆነ ጊዜ ድረስ ሀሳባችሁን በነጻነት የመግለጽ መብት አላችሁ።
በትክክል እውነት።
እናንተ እንድተነፍሱ እንፈልጋለን። ሰዎች አንድ ማይልስ ሞንሮ የሚባል ሰው አለ እና ማይልስ ሞንሮ የፕሮቴስታንት እምነት ተከታይ ነው እና ሀሳቦቹ መጽሐፎቹን ብትመለከቷቸውና ብታገኙ ብታነቧቸው በጣም advise አደርጋለሁ።
አዎ።
በተለይ ህይወትን የሚነግርበት መንገድ፣ አንድ ሴት ወደ እኔ መጣች ይላል እና ጠረጴዛውን እየደበደበች አወራችኝ። ለ3 ሰዓት ያህል ጭንቅላቴን እየነቀነቅኩ ሰማኋት። ከዛ ስላደመጥከኝ አመሰግንሃለሁ ብላኝ ሄደች ነው የሚል። መልስ እንኳን አልጠበቀችም። የዚህ ሴት ችግር ይላል ማይልስ ሞንሮ፣ የዚህ ሴት ችግር የሚያደምጣት ማጣት ነበረ ይላል። ብዙዎቻችን የሚያደምጠን እንፈልጋለን። የሚያደምጠን በማጣት ምክንያት አይደል ሆድህ ይነፋል እኮ፣ አእምሮህ ይነፋል።
በደንብ።
በጣም ብዙ ነገሮች ያብጣሉ እና ትቆጣለህ። ይሄ ስትሄድ መንገድ ላይ ጫማ ልታስጠርግ ስትል መንገድ ላይ የሚያጋጥም ነገር በሙሉ ቁጡ ትሆናለህ እና aggressive የሆነ ባህሪ ይኖርሃልና ተንፍሱ፣ ግድ የለም ለመተንፈስ ደግሞ መተንፈስ ጥሩ therapy ነው።
አዎ፣ ቁጡና
እኔና ታሜ እዚህ ስቱዲዮ ገብተን ስንወጣ የሚገርም የ2 ሰዓት therapy አድርገን ነው የምንወጣው። የሚገርም ተለማመዱት። አድማጭ አለን። Hello።
Hello ማሜ።
አቤት።
ጤና ይስጥልኝ። ሰለሞን እባላለሁ።
እንደምን አለ?
እግዚአብሔር ይመስገን ማሜ። በጣም ፕሮግራምን አዳምጠዋለሁ፣ ደስ ይለኛል። እኔ የምትናገራቸው ነገሮች ያው ምንድን ነው ኢትዮጵያ ውስጥ ያው ተግባራዊ አይሆንም። አሁንም የምትናገራትን ነገር አዳምጣለሁ። መናገሩ ብቻ ትርጉም የለውም። ሰው ምን ይፈልጋል መሰለህ፣ ከኔ ጭምር ማለት ነው። 10 ነገር ተናግረህለት የኢትዮጵያ ሕዝብ እኮ እውነቴን እኮ ነው የምልህ፣ አንዱን ብትፈጽምለት thank you ብሎ የሚኖር ሕዝብ ነው የኢትዮጵያ ሕዝብ ማለት ነው።
እውነት ነው።
ወደ አነሳሁት እኔ ርዕስ ልሂድ። እኔ በቀደም እያዳመጥኩ ነበር። ወደ አነሳሁት ግጭት ትላለህ። አሁን season አሁን ለምሳሌ የኑሮ መወደድ ምናምን የሆነ የተሻለ ነገር ሲመጣ survive ይስተካከላል። ያ አይደለም እኔ የሚያሳስበኝ፣ ያ ሳይሆን እንድንጋጭ የሚያደርገን ይሄ curriculum ኡ ህጉ እኔ በበኩል አልቀበለውም። ማሜ እንደው ይቅርታ አድርግልኝና እኔን ነው የምልህ፣ ሀሳቤን የራሴን ሀሳብ ነው የምነግርህ። አልቀበለውም፣ እኔ አልቀበለውም። እኔ እና አንተ ስንወለድ ተጋጭተን ነው እንደ የኖርነው፣ በአንተ እድሜ በእኔ እድሜ ማለት ነው። So አሁን ምን መጣ? አሁን ሰው ለምን ይጋጫል? ይህን ቆም ብለን ማሰብ አለብን። ትናንትና የጠላናቸው ሰዎች ወንድሞቻችን ሀሳባቸው ነው። እኔ ሰዎቹን አልቃወም፣ ሀሳባቸውን እጠላዋለሁ። እነሱን የምንጠላቸው በምንድን ነው? ባወጡት ህግ ነው አይደል እንዴ የምንጠላቸው አይደል እንዴ? ህግ አራዊት፣ እኔ ህግ ለሰው የወጣ ህግ ሳይሆን ህግ አራዊት ብዬ ነው እኔ በራሴ የማስበው ማለት ነው። ይሄን ባልቀረፍንበት ሁኔታ፣ ይሄንን ባላነሳንበት ሁኔታ የፈለገ የፈለገ ጥሩ ሰው ብንሆን የሚቀጥል ጥሩነት የለንም። ተረዳኸኝ አይደል? የሚቀጥል ጥሩነት የለንም። Seasonal ነው። የሆነ ወቅት ላይ break ያደርጋል። ምክንያቱም እላያችን ላይ የተጫነብን ነገር አለና እኔ ያንን የሚያነሳልኝ ሰው ነው ለእኔ ሰውዬ፣ ለእኔ አክባሬ፣ ለእኔ ገዤ፣ ለእኔ መንግስት ብዬ የማስበው በራሴ ማለት ነው። እኔ የግሌን አስተያየት ነው የምሰጠው።
ልክ ነው።
አሁን የምታወራው አንተ የምታወራው ነገር ወቅታዊ ነገር ነው። የስኳር መወደድ፣ የኑሮ yes ያንገበግባል፣ በጣም ያሳምማል። ምን ይላል? የሆነ ወቅት ላይ ግን የሚስተካከል ነገር ነው። ዋናውን core ኡን ነጥብ ግን ካላነሳ ነው፣ ዋናውን ነገር ስናነሳው ነው ለዘላለም ወይንም እስከ መጨረሻው ይህችን ሀገር ደህና ነች ብለን የማስበው እኔ በግሌ ማለት ነው ማምዬ። እኔ የማስበው።
በጣም ነው የማመሰግነው ለሀሳብህ። ሀሳብህ ላይ እንነጋገርበታለን። ሰላምህ ይብዛ።
እስቲ በዚህ ሀሳብ ተነጋገሩና እንደው የሆነ የሆነ ነገር እልባት ብናገኝ፣ አለበለዚያ ዝም ብሎ መነጋገር ዝም ብሎ መነጋገር ነው። ልክ ነህ፣ ሰሚ ያስፈልጋል። ከሰማ በኋላ ነው አንድ ሰው ወደ ተግባር የሚሄደው። እና የኔ point እቺ ነች። አሁን የነገርኩ point ነች።
ጥሩ።
ስለ ኑሮ ስለ ምናምን አይደለም። ስለ ኑሮ ስለ ምናምን ወቅታዊ ነገር ነው። ዛሬ ነገ ሊሻሻል ይችላል።
አዎ ሰለሞን፣
ችግር የለውም።
ጥሩ።
መጀመሪያ አድምጠህን ከሆነ እኛም ያልነው ሰላምና ደህንነታችንን እንዴት ስናስተካክለው፣ ግጭቶች conflict እንዴት ይፈጠራሉ፣ ሰላምና ደህንነታችን እንዴት ያው ሰው ያለበት ቁስል ስላለ ነው ወደ እንትኑ ወደ ኑሮ የመጣውና ግን አንዱ cause ም ኑሮ ነውና በእርግጥ አሪፍ ሀሳብ ነው፣ ተቀብለንሃል፣ እናወራበታለን።
በደንብ።
ሰለሞን።
በቃ አውሩበት። በጣም ነው የማመሰግነው ማሜ፣ እወድሃለሁ።
Thank you።
አመሰግናለሁ።
እሺ፣ ሰላምህ ይብዛ።
እሺ።
ሌላ አድማጭ አለን። Hello hello።
ሰላም ሰላም፣ እንዴት ናችሁ?
አለን አለን።
አለን አለን።
አብዲ ከሰበታ።
አብዱል ከሰበታ። ታሜ ለካ ታገኘ በድምጤ ደስ ይላል። እንዴት ናችሁ?
አለን አለን።
አለን።
ሰፋ ያለ ነገር ነው ያነሳችሁት። ያው እንግዲህ ጾማችን ገጠመና ይህን እድል ብንጠቀመው ጥሩ ነበር፣ እንዳንጠቀም እየሆን ተቸጋም ብዙዎቻችን እኔም ጭምር ፈሪሃ እግዚአብሔር የሚባለው አለኝ ኢትዮጵያን አማኞች ናቸው የሚባለው ተረት እየሆነብኝ መጥቷል። በብዙ ፖለቲከኛ እኔ አሁን አንዳንዴ ምንድነው hit the nail on the head ይባላል የሚባለው አናቱ ላይ በቃ የሚባል ነገር አለና አንዳንዴ አላስፈላጊ worship ሀብት ለማግኘት አላስፈላጊ ጸጋ ውስጥ ተገብተዋል። ስልጣን ለማግኘት አላስፈላጊ ጸጋ ውስጥ ተገብቶ ፈሪሃ እግዚአብሔር የሚባል የጠፋ ይመስለኛል። ለዛ ነው አሁን trade system ኡን ሁሉ ነገር manage ማድረግ ያልተቻለው። ሰው ምንድነው selfishness and brutality በከፍተኛ ሁኔታ መጥቷል። ይሄ አይነት ሁኔታ ሲመጣ ምን ይፈጥራል? Gangster ኦች ይፈጠራሉ። እኔ ምንም ጥያቄ ፖለቲካ እሰጋለሁ። ፖለቲካ ነጋዴ በጣም የምሰጋው አይበሉትም ቢያጠራቅሙት gangster ይህን ጊዜ የታጠቀ በዚህ መዛ ደግሞ ትጥቅ በበዛበት ሁኔታ በጣም አደጋ ነው የሚሆነው። አብሮን ተያይዘን የምንጠፋበት ሁኔታ ነው የሚሆነውና ወይ አብሮን ሀብት እንኳ ኬንያ፣ ኤርትራ፣ ሱዳን somewhere ሄዶ invest ማድረግ የሚችሉበት እውቀት እንኳን የላቸውም። እንዲሁ በዘፈቀደ የሚሄዱበት ሁኔታ ጥሩ አይመጣም። እኔ አሁን እስከ ዛሬ አየር ላይ ነኝ ያለሁት። አየር ላይ ማለት ምንድን ነው? ከ2007 ጀምሮ እንዴት የዚች ሀገር ዕጣ ፈንታ እንዴት ይሆናል የሚልበት ነው። 2010 ላይ ሳሟ እነዚህ አሁን አዲሱ ለውጥ የተባለው ሲመጣ በጣም ያንን ደስታ ነው እስከዛሬ እየቀናነስኩ እየተጠቀምኩ ያለሁት። ያን የነበረው መከራ ምናልባት አሁን ዛሬ ያለሁበትን ትንሽ የመተንፈስ ሁኔታ እሰይ እያልኩ ነው እንጂ ያለው ሁኔታ ሪፎርሙን በጣም ከባድ ሆኗል። አሁን ያለው ሪፎርሙን አካል የሚገባው ቃል በጣም አደገኛ አደገኛ ቃል በጣም የሚመች ለሚዲያ የማይመች አይነት ሂደቶቹ ብዙ አላወራም እና ላይፈጸም እንደዚህ አይነት ከታች የመጡ trend ኦች አብሮ ያደጉ ስለሆነ ነገሩ ያንን አይነት exercise የማድረግ ባህላቸውን አሁን እስካሁን ቀጥሏል። እና እኔ አሁን እንደ ህዝብም እንደማስበው Please እባካችሁ ወደ አምላክ እንመለስ፣ እንረጋጋ። ሁሉ ነገር ጠፊ ነው፣ የማይጠፋው ነፍሳችን ነው። ለዛ ብናድር የተሻለ ይመስለኛል። ነገ አልቅሰን አናባራ የሚያባብለን አካል እንኳን አናገኝ፣ የሚያስለቅሰን ነውና በዚህ ልክ ብንሄድ እላለሁ። ሰላማችሁ ይብዛ። አመሰግናለሁ።
በጣም ነው የምናመሰግነው አብዲ።
Thank you።
شكرا። እሺ፣ ዳጎስ ያሉ ሀሳቦች ነው እያነሳን ያለ ነው። መረጋጋት ያስፈልጋል። የህገ መንግስት ጉዳይም እንደዚሁ የተነሳ ጉዳይ ነው። ሁሉም ድምር ውጤት ሰላማችን እንዴት ማስጠበቅ እንችላለን፣ ደህንነታችን እንዴት ማስጠበቅ እንችላለን፣ ግጭቶችን እንዴት መፍታት እንችላለን። በየጊዜው ሰላማችን የሚያሳጡ ነገሮች እየተበራከቱ ነው። ደህንነታችን የሚያሳጡ ነገሮች እየተበራከቱ ነው። ወደ ግጭት የሚያመሩ ነገሮች እየተበራከቱ ነው። በዚህ ሂደት ውስጥ የኔ የእናንተ ድርሻ ምንድን ነው እያልን ነው እየተነጋገርን ያለ ነው።
የመንግስት ድርሻ ደግሞ የህግ የበላይነትን ያስከብር ነው። የህግ የበላይነት ሲከበር ደግሞ ዋናው የህግ ሁሉ the mother of law የሚባለው ህግ constitution ኑ ላይ ነው። Constitution ኑ ደግሞ ህዝብ ምን እያለበት ነው? እስቲ መንግስት ሆይ እየው እያለ ነው። ስለዚህ መንግስትም እንግዲህ ያው አንድ እርምጃ ሄዷል፣ assignment ኡን ወስዷል።
ወስዷል፣
እንግዲህ እንጠብቃለን። ምክንያቱም የበላይ ህግ ካለ በዛ ህግ መሰረት ተቋማትም ይመሰረታሉ። የጠነከረም የጸጥታ ኃይል ይኖራል። የጠነከረ ይቅርታ የጠነከረ የፍትህ አካልም ይኖራል። ያ ደግሞ ሲኖር ሰዎች ዋስትና ይሰማቸዋል፣ ሰላምና ደህንነት ይሰማቸዋል። አየህ ዋስትና ያገኛሉ ማለት ነውና አድማጭ አለ።
ጥሩ Hello አቤት።
Hello። ማሚዬ ሰላም ነው?
አለን አለን።
ሬዲዮ አለ ከበስተጀርባ አድማጫችን።
አዎ ዘጋ ዘጋ። የኔ ጌታ ደህና ነህ?
ሁሉ ሰላም
አለን አለን፣
ደህና ናችሁ?
ሁሉ ሰላም ነው። እንደምን አለሽ?
ፕሮግራሙን ሁሌ እከታተላለሁኝ፣ ግን የስልክ እድል ስለሌለኝ ነው እንጂ ብዙ ነገር ምነግርህ ነገር ነበረኝ።
እሺ።
እሺ፣ አሁን ዛሬ ግን ስለ ትምህርትና ስለ ኑሮ ጉዳይ ምናምን አንዳንድ ነገሮችን ልንገርህ ብዬ ነው።
እሺ።
የትምህርት ጉዳይ ቅድም ስትናገር የሰማሁት ነገር አለ። አንዳንድ መምህራን በሚያስተምሩበት የትምህርት አይነት ላይ አልተማሩትም የሚል ቃል አለ። ያን እኔ አልጠብቀውም። ምክንያቱም ከመጀመሪያው ካወቃቀሩና ከፖሊሲው ነው እንትን ያለ የተበላሸው። መምህራን መጀመሪያ ዩኒቨርሲቲ ውስጥ ገብተው በሚማሩበት ሰዓት በተማሩበት አይደለም የሚመደቡት። የትምህርት አይነቱም ወይም field ኡ በተማሩበት አይደለም። ስለዚህ ያ ነገር አብሮ ተከትሏቸው ስለመጣ ወደ ታች ሲወርዱም ደግሞ የተማርነው እያሉ በግዴለሽነት ስላዩት ነው እንጂ አልተማሩም ማለት አይደለም። ግን ዋናው ነገር ማስተማር ማለት መማር ማለት ነው። እንደኔ ከሆነ ማስተማር ማለት መማር ማለት ነው። ምክንያቱም ያንን ተማሪ የምናስተምረው ወይም የምታስተምረው መጀመሪያ አንተ understanding ወስደህ ነው አይደለ?
አዎ። ግን እንትኑን ትምህርቱን ለማስተማር ግን pedagogy የሚባል ራሱን የቻለ አንድ መምህር ለማስተማር ብቁ ነው የሚባል መምህርነትን ያስተምር ለመምህርነት ብቁ ነው የሚያስብል ኮርሶች አሉ። አንዳንድ ኮርሶች አሉ በ credit hour የሚሰጡ ማለት ነው።
ልመጣልህ እኔ ጌታ።
እሺ።
ስለዚህ ያንን ያልተማረውን ትምህርት ደግሞ በመሀል አንዳንድ የአጭር ኮርሶችን እየወሰደ ስልጠናዎችን እየወሰደ ማስተካከል ይችላል። እንደገና ከተማሪው ፊት ሲቀርብ እኮ መጀመሪያውን በሽምደዳ አይደለም መቅረብ ያለበት፣ ራሱ understand አድርጎ ነው። ያንን ተማሪ ለማስተማር ወይም በአእምሮ ውስጥ ለመክተት መጀመሪያ ራሱ ከገባ በኋላ ነው አይደለም። ስለዚህ እኔ ማስተማር ማለት መማር ማለት ነው ብዬ ነው እንትን የምለው። ዋናው ከፖሊሲው ደግሞ ከመጽሐፍት ቢገመገሙ ብዬ ነው የምነግርህ። እኔ አሁን መጽሐፍት ይገምገሙ። መጽሐፍትን ማንም ይገመግማቸው የሚያስተምረው መምህር ነው። Level ኣቸው የህፃናት level ጠብቆ የተደረሰ ወይም ደግሞ የተዘጋጀ መጽሐፍ አይደለም። መጽሐፉ እኔ እንዳየሁት ከሆነ የአስረኛ ክፍል የምንማረውን ትምህርት ለሶስተኛ ክፍል መጥቷል። ያ መጽሐፍ እንደገና መምህራን ገምግመውት ተሻሽሎ እንደገና ቢወጣና ፖሊሲውም ተሻሽሎ እንደገና ቢወጣና እንደ ልባቸው ቢያስተምሩ የሚለውን ነው እኔ የምነግርህ።
ጥሩ።
ይህንን ልናገር ብዬ። ሌላው ደግሞ ይሄ የኑሮ ውድነት ምክንያት እኔ ትንሽ እግዚአብሔር ይመስገን እድሜ ሰጡኝ አራተኛ መንግስት አይቻለሁ፣ ያው ደረስኩኝ እና በደርግ ጊዜ አለ እኮ ይሄ ነገር ዋጋ እስከሚጨምር ድረስ ተብሎ መደበቅ አለ።
ጥሩ።
ግን መንግስት እኔ መንግስት የሚለው ቃል ደግሞ የማይገባኝ መንግስት ማለት እንደኔ ከሆነ ህዝብ ማለት ነው። ማሚ
እውነት ነው፣ ልክ ነው።
እውነት ነው፣ እውነት ነው።
መንግስት ማለት ህዝብ ማለት ነው።
አዎ።
ስለዚህ በቡድን ተከፋፍሎ ከላይ ከክፍለ ከተማ የተወሰኑት፣ ከወረዳ የተወሰኑት፣ ከቀበሌ የተወሰኑት፣ ከህዝብ ደግሞ የተወሰኑ ታዋቂዎችን በቡድን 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 ከፋፍሎ እነዛን የቡድን ቡድኖችን በራሳቸው ወረዳ ሳይሆን በሌላ ወረዳ እየመደበ ዙሪያውን እያሰሰ፣ መካዝኖችን ዙሪያውን እያሰሰ እነዛን ምርቶች እንዲወጡ ቢያደርግ እኮ የኑሮ ውድነት ትንሽ ይሻሻል ነበር የተደበቀው።
Thank you very much.
ትክክል። በጣም አሪፍ ሀሳብ።
በጣም ነው የማመሰግነው።
ይህንን ሀሳብና ይህን መፍትሄ ላቅርብልህ ብዬ ነው የኔ ጌታ።
በጣም በጣም
አመሰግናለሁ።
እናመሰግናለን አድማጫችን፣ በጣም ደስ የሚል ሀሳብ ነው።
አመሰግናለሁ። ተባረኪ። እሺ እሺ እሺ። ይህንን ነው እኛም እያልን የነበረው። Conclusion ኑ በተለይ አቅርቦት ችግር የለም፣ አቅርቦቶች በየመጋዘኑ አሉ። So በየመጋዘኑ ያሉትን ደግሞ የህግ ቁጥጥር ተደርጎባቸው መውጣት መቻል አለባቸው የሚል ሀሳብ እያነሳን ነበር። እኛም 2 ደቂቃ አለ። 2 ደቂቃው ላይ ሀሳብን ስጥና እንሰነባበታለን፣
2 ደቂቃ እንግዲህ ያው የሰላምና ደህንነታችን እናረጋግጥ ካለን ሰላምና ደህንነታችን እንዳናረጋግጥ የሚያደርጉን ደግሞ ምንድን ናቸው? ግጭቶች ናቸው ማለት ነው። ታዲያ ግጭቶችን እንዴት እንፍታ ስንል የግጭቶችን ምክንያት ማወቅ መቻል አለብን። የግጭቶቹ ምክንያት ምንድን ነው ስንል የ resource ነው፣ የስነ ልቦና ነው ወይ፣ ቅድምም የስነ አእምሮ ነው ወይ፣ ማለት ስነ አእምሮና ያው ስነ ልቦና አንድ ናቸው። የነዚህ ነው ወይ ወይስ የታሪክ ነው ወይ? እነዚህ ነገሮች አጥርቶ ማምጣት ያስፈልጋል። ስለዚህ እነዚህ ነገሮች ላይ ነው በደንብ መፍትሄ ሰጥተን ከሄድን ከነዚህ ነገሮች ላይ ተነስተን የምናረቀውና የምንጽፈው ህገ መንግስት የምናሻሽለው ህገ መንግስት የህግ የበላይነትን ያ ደግሞ የህግ የበላይነት ሰላምና ደህንነታችንን የሚያረጋግጥልን ይሆናል። ያው ሀሳቡ አላለቀም። ነገም ምናልባት ልንቀጥልበት እንችላለን።
እንቀጥልበታለን። እንዲህ እንሰናበት።
እሺ።
Atomic Habits ይላል ወይንም ደግሞ የልማድ ኃይል እያወራን የነበረው እሱን ስለነበር
አዎ።
ሁላችንም የልማዶቻችን ውጤቶች ነን። በጠቅላላው ሲታይ የምትፈልገውን ሰው እንድትሆን ይረዳሃል። ልማዶች በጣም ጠቃሚ ነገሮች ናቸው። ልማዶች መሆን የምትፈልገውን ሰው ለመሆን የምታልፍባቸው መንገዶች ናቸው። ባጭሩ አንተ የምትሆነው ልማዶችህን ነው። በየቀኑ በልማዳችን ላይ የምናሳያቸው ጥቃቅን ለውጦች ሕይወታችንን ፍጹም የተለየ መዳረሻ ይሰጡታል። በጊዜ ሂደት ግን አሁን አንተ በሆንከውና አንተ ትሆን በነበረው ማንነት መካከል ያለው ልዩነት የሚፈጥሩት እነዚህ ጥቃቅን ልዩነቶች ናቸው። ስኬት በየቀኑ ልማዶችም የድምር ውጤት ናቸው። ወሳኙ ነገር ልማዶችህ ወደ ስኬት የሚወስዱ ናቸው ወይስ አይደሉም የሚለው ነው። አብዝተህ መጨነቅ ያለብህ ዛሬ ላይ ስላጣኸው ውጤት ሳይሆን የዛሬው ጉዞ አቅጣጫ ላይ ነው። ልማዶች በሁሉም በኩል የተሳሉ በሁለቱም በኩል የተሳሉ ሰይፎች ናቸው። መልካም ልማዶች ሊስሉህና ሊያሳድጉህ የሚችሉትን ያህል መጥፎ ልማዶች ደግሞ ቆራርጠው ሊጥሉህ የሚችሉበት ዕድል በዚያው መጠን ሰፊ ነው። ልማድህን መቀየር ከባድ ሆኖብህ ከሆነ ችግሩ ያንተ አይደለም፣ ችግሩ የሥርዓትህ ነው። መጥፎ ልማዶች እየተደጋገሙ የሚከሰቱ ልትቀይራቸው ስላልፈለግክ ሳይሆን የተሳሳተ የለውጥ ሥርዓት ስላለህ ነው። ሰናይ ቀን።